ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
ድንቅ የአምልኮ ጊዜ እስኪ ለእግዚአብሔር ክብር እናምጣ ለጌታ። የአምልኮ መሪዎቻችን እያገለገላችሁ ያላችሁ ሁሉ እግዚአብሔር አብዝቶ አብዝቶ ይባርካችሁ። ኳየሮቻችን ተባረኩ። እስኪ በደንብ እንደገና ጌታ ይባርካችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ሰሞኑን ባለፉት እሁዶች አስደናቂ በሆነ መልኩ መሰረታዊ የሆነ ትምህርት እግዚአብሔር ሲያስተምረን ነበረ። ስለዛም የእግዚአብሔር ስም የተባረከ ይሁን። ፓስተርንም ጌታ አብዝቶ ይባርከው። በሚቀጥሉት ይሄ ወር ቅድም መስሜ እንዳለው የ mission ወር ስለሆነ ሁላችንም እዚህ ላይ ትኩረት አድርገን በዛ ዙሪያ ነው የምናደርገው። ከዛ በኋላ ባሉት እሁዶች ደግሞ የሐዋርያት ሥራን ትምህርት የጀመርነውን ከእኔ ጋር እንቀጥላለን። እግዚአብሔር ስም የተባረከ ይሁን። ዛሬ ስለ mission፣ ስለ ወንጌል ስርጭት አንድ ሀሳብ እንመለከታለን። እስኪ ሁላችሁንም በትህትና ጠይቃለሁ። እንቆምና የእግዚአብሔርን ቃል ከማርቆስ ወንጌል ምዕራፍ 16 ላይ ቁጥር 8ን እናነብና አጭር ጸሎት እንጸልያለን። የማርቆስ ወንጌል ምዕራፍ 8፣ ምዕራፍ 16 ቁጥር 8 ያለውን ቃል አነባለሁ በጌታ በኢየሱስ ስም። ቁጥር 8 እንዲህ ይላል፣ መንቀጥቀጥና መደንገጥም ይዟቸው ነበርና ወጥተውም ከመቃብር ሸሹ፣ ይፈሩም ነበርና ለማንም አንዳች አልተናገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋርም ላሉት ባጭሩ ተናገሩ። ከዚያ በኋላም ኢየሱስ ራሱ ለዘላለም ድኅነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከ። ቁጥር 15፣ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ቁጥር 20፣ እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሠራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። እንጸልይ። ከዚህ በኋላ ኢየሱስ ራሱ ለዘላለም ድኅነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከ። ከዚህ በኋላ ኢየሱስ ራሱ ለዘላለም ድኅነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከ። እግዚአብሔር ሆይ እናመሰግናለን። አንተ መልካም አምላክ ስለሆንክ ስምህ ለዘላለም የተባረከ ይሁን። ከማለዳው ጀምረህ እግዚአብሔር ሆይ በጸሎትም እንዲሁም ደግሞ ጌታ ሆይ በዝማሬ ከእያንዳንዳችን ጋር ስለነበርክ ስላለህም እናመሰግናለን። ክብር ሁሉ ለዘላለም ለአንተ ይሁን። እግዚአብሔር የዘላለም አምላክ ሆይ ይህንን የማይለወጠውን፣ የሚያድነውን፣ የሚለውጠውን፣ የሚቀይረውን ባለስልጣን የሆነውን ወንጌል ለእኛ ደግሞ ስለሰጠን፣ እኛ ጋር ስለደረሰ፣ እኛም እድል ስላገኘን እናመሰግናለን። ክብር ሁሉ ለዘላለም ለአንተ ይሁን። ይህን ወንጌል ደግሞ ይዘን እኛም እንድንወጣ፣ እግዚአብሔር የዘላለም አምላክ ሆይ ይህን ወንጌል ይዘን እንድንሰራ በጌታ በኢየሱስ ክርስቶስ ስም ኃይል እንዲሰጠን፣ ኃይልህ እንዲሞላብን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉ ነገር ስምህ ለዘላለም ይባረክ። ይህ ወንጌል እንዳይሮጥ የሚያደርግ ክፉ ግን የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም ነፍሳት እንዳይድኑ፣ አንተ እንዳትታወቅ እንዳትታወጅ በረቀቀ ጥበብ ለመዋጋት የወጣ መንፈሳውያን እርኩሳን መንፈሳውያን ሰራዊት ሁሉ በኢየሱስ ስም የታሰሩ ይሁኑ። ታስረው ከተማውን እንዲለቁ እንጸልያለን። የያዟቸው ነፍሳት እንዲለቁ እንጸልያለን። ጌታ ሆይ ፈቃድህን ከእኛ ጋር እንድትሆን፣ ይሄን ደግሞ እንዲታረግ ሁላችንንም አሳልፌ ላንተ እሰጣለሁ። ክብር ሁሉ ለዘላለም ላንተ ይሁን። ጊዜውን ተረከብ። እኔንም ከሰጠኸኝ ክልል ሳልወጣ አንተን የሚያከብር፣ ሕዝብን የሚያንጽ፣ የሰይጣን መንግሥት የሚያፈርስ፣ ነፍሳት የሚያድን ጌታ ሆይ ሕያው ቃልን በእኔ አልፈህ እንድትሠራ እንድትናገር ጸልያለሁ። ራሴ ለጸጋው ቃል አሳልፌ እሰጣለሁ። እግዚአብሔር ሕዝብህንም አሳልፌ ላንተ እሰጣለሁ። ጊዜውን ሁሉ ተጠቀም። በሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን። ለእግዚአብሔር ክብር ሰጥተን እንቀመጣለን። ሃሌሉያ። ጌታ ይባረክ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ቅድም መስፍኔ እንዳለው የቤተ ክርስቲያን ትልቁና ዋናው ብዙ ዋና መጽሐፍ ቅዱስ የሚላቸው በእግዚአብሔር ልብ ውስጥ ያሉ ሀሳቦች፣ አጀንዳዎች አሉ። አንዱና ትልቁ እና የመጀመሪያው ወንጌል ነው። ስለዚህ ይሄንን ወንጌል በአንድ session ባንጨርሰው ግን ዋና ዋና ሀሳቦችን ዛሬ ለማንሳት እንሞክራለን። ጌታም ይረዳናል። አራት አምስት ነገሮችን ፈጠን ብዬ እናገራለሁ። ለምትጽፉ ወንጌል ምንድን ነው የሚለውን ሀሳብ እናነሳለን። ሌላው በወንጌል ስርጭት ልናውቃቸው የሚገቡ መሰረታዊ ጉዳዮች አሉ። እነሱን ባጭሩ እናነሳለን። ሶስተኛው የወንጌል ስርጭት ምስክርነትና የእግዚአብሔርን ሀሳብ ወደ ሰዎች የምናደርስባቸው በጣም simple የሆኑ ዘዴዎች አሉ። እነሱን ዝም ብዬ አነሳለሁ። የወንጌል ስርጭት እና ምስክርነት ተግዳሮቶች አሉ። እንዳንመሰክር የሚያደርጉ ተግዳሮቶች አሉ። እነሱን እናነሳለን። የወቅቱ የእግዚአብሔር ሀሳብ በእኛ ምንድን ነው? ምን እናድርግ የሚለውን አምስተኛ ላይ አነሳና ከዛ በኋላ እንደተባለው ለትራክቱ ለሌሎችም እንጸልያለን፣ ለሚሽን ስራም ገንዘብ እንሰጣለን። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ቅድም እንዳልኩት እንዳነበብኩት በዚህ በማርቆስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ከዚህ በኋላ ይላል ማርቆስ ሲጽፍ፣ ይሄ ብዙ ነገር ከመጣ፣ ኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ተወልዶ እንደ ሕፃናት አድጎ ከሞተ ከተሰቀለና ከተነሳ በኋላ ነው እና ከዚህ በኋላ ኢየሱስ ራሱ ለዘላለም ይላል ደህንነት የሆነውን እና የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከ ይላል እና ለሐዋርያት የሰጠው ትልቅ አደራ ይሄ ነው። ባለፈውም በተደጋጋሚ እንዳነሳነው በማቴዎስ 28 ቁጥር 18 ላይ ኢየሱስም ቀረበና እንዲህ ብሎ ተናገራቸው ይላል። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ከትንሣኤ በኋላ ለሐዋርያት ከዛም ቀጥሎ ላለችው ለሐዲስ ኪዳን ቤተ ክርስቲያን ጌታ ባደራ ትቶልን የሄደው ወንጌል ነው። ስለዚህ እኛ ባለንበት አሁን በእኛ እድሜ አሁን ዛሬ ማለት ነው በ21ኛው መቶ ክፍለ ዘመን ዓለም በጣም ጨለማ ውስጥ ነው ያለችው። በተደጋጋሚም እንደሰማነው እንደምናውቀውም ዓለም በጣም በሕመም ውስጥ ነው ያለችው፣ በሽተኛ ነች። ዓለም በትልቅ ጥያቄ ውስጥ ነው ያለችው። መፍትሄ ትፈልጋለች፣ ግራም ተጋብታለች። መገለጫዎቿ ጥላቻ፣ መለያየት፣ ክፋት፣ ግድያ፣ አመፅ በዓለም ላይ ተንሰራፍቶ እያየን ያለ ነው። ወንድም ወንድሙን በዘር፣ በሃይማኖት፣ በብሔር በመከፋፈል፣ በመገዳደል፣ በመጠላላት፣ በመለያየት ጭንቅ ውስጥ ያለንበት ዘመን ነው። ስለዚህ ለዚህ ደግሞ መፍትሄው አንድ ነው። መጽሐፍ ቅዱስ የሚነግረን ለጨለመው ዓለም፣ ግራ ለተጋባው ዓለም፣ መፍትሄ ለሚፈልገው ዓለም፣ እንቆቅልሽ ውስጥ ላለው ዓለም፣ ጨለማ ውስጥ ላለው ዓለም መፍትሄው አንድ ብቻ ነው። እሱም ወንጌል ነው። እግዚአብሔር የተባረከ ይሁን። ስለዚህ ወንጌል ነው መፍትሄው። ከወንጌል ውጪ ለዓለም ለምድራችን ምንም አይነት መፍትሄ የለም። ስለዚህ ወደዚህ ወንጌል ቤተክርስቲያን እንድትዞር፣ እንድትነሳ፣ ይህንን ትልቅ መፍትሄ የሆነውን፣ ለዓለም መፍትሄ የሆነውን ወንጌል እንድታነሳ የእግዚአብሔር ቃል ያስተምራል። የቤተ ክርስቲያን በምድር ላይ መኖር፣ የእኛ የዘላለም ሕይወት ማግኘት፣ የአገልጋዮች መጠራትና መሾም፣ ዕድሜ ማግኘት፣ አሁን እዚህ መኖራችን፣ ሌሎች ነገሮች ቢኖሩም ዋናው ለወንጌል ነው እና ወንጌልን ለሰዎች ለማድረስና የክርስቶስን አዳኝነት ለሰዎች ሁሉ ለማድረስ ነው ያለነው። ስለዚህ ቤተ ክርስቲያን ልትነሳና ጥያቄ ላለበት ዓለም፣ እንቆቅልሽ ላለበት ዓለም፣ መፍትሄ ለሚፈልግ ዓለም መልስ ይዛ እንድትወጣ የእግዚአብሔር ቃል ያዛል። ከዚሁ ጋር በተያያዘ ወንጌል ምንድን ነው የሚለውን ብዙ ሀሳብ ውስጥ ባልገባ፣ ወንጌል ራሱ ወንጌል የሚለውን ከግሪክ የተወሰደ ቃል ነው። ወንጌል ማለት ኢቫንጌሊዮን ይባላል በግሪክ፣ ከዚያ የተወሰደ ነው። የምስራች ማለት ነው። እና ለጠፉት፣ በጨለማ ውስጥ ላሉት፣ በሞት ውስጥ ላሉት፣ ለተከበቡት፣ መፍትሄ ለሚፈልጉት፣ ምንም ተስፋ ለሌላቸው ተስፋ አለ ማለት ነው። እግዚአብሔር ይባረክ። እና መፍትሄ አለ፣ እንቆቅልሽን የሚፈታ ጌታ አለ ብሎ የወንጌልን እውነት ይዞ ወደ ሰዎች መሄድ ነው። እና ወንጌል የምስራች ነው። እና የምስራቹ ደግሞ ማወጅ ነው። ለሰዎች ሁሉ ይሄን የምስራች ቃል ይዞ ወጥቶ ማወጅ ነው። አዋጅ ነው። በእግዚአብሔር ልብ ያለ፣ ብዙዎችን ነፃ የሚያወጣ፣ ከጨለማ ወደ ብርሃን የሚያመጣ፣ የሰዎችን የልብ ተራራ የሚንድ፣ ከሞት ወደ ሕይወት የሚያመጣ፣ ከጨለማ ወደ ብርሃን የሚያመጣ አዋጅ ያለበትና ትልቅ ዜና ነው፣ የምስራች። እግዚአብሔር ይባረክ። ይሄ ዜና የሚገኘው ደግሞ ቤተክርስቲያን ውስጥ ነው። ክብር ለእግዚአብሔር ይሁን። አሜን። ይሄ ዜና የሚገኘው እየሞተ ላለው ሕይወት አለ፣ ታሞ ላለው መድኃኒት አለ፣ ጨለማ ውስጥ ላለው ደግሞ ብርሃን አለ የሚለው አዋጅ አለው እዚህ ማለት ነው። ክብር ለእግዚአብሔር ይሁን። እኛ እጅ ነው ያለው፣ እናንተ እጅ ነው ያለው ማለት ነው። እና ቤተክርስቲያን መፍትሄ የያዘች፣ ለዚህ ምድር፣ እየጠፋ ላለው ምድር መፍትሄ ይዛ ቁጭ ያለች፣ እግዚአብሔር ደግሞ ዛሬ ሊልካት ወይም ደግሞ ሊያነሳሳት አዋጅ እየነገራት ወይም እየቀሰቀሳት ያለ ነችና፣ ስለዚህ ለዚህ አዋጅ ምላሽ እንድትሰጥ ያስፈልጋል። ሁላችንም እንድንሰጥ ያስፈልጋል። ወንጌል የምስራች ነው። ብዙዎችን ከሞት ወደ ሕይወት የሚያመጣ፣ ብዙዎችን ከእስራት ወደ መፈታት የሚያመጣ፣ ድሆችን ባለጸጋ የሚያደርግ፣ ምስኪኖችን ባለጸጋ የሚያደርግ፣ የተሰበረውን የሚጠግን፣ ብቸኛውን ወዳጅ አጥተህ ብሎ የሚናገር፣ ተስፋ የለኝም የሚለው አይዞህ የሚል እግዚአብሔር ይባረክ። አሜን። በሚጠፋ ሳይሆን ለዘላለም በሚኖር አዋጅ ተስፋ አጥቶ የሚኖረውን ሕዝብ አለ ተስፋ ብሎ የሚናገር ነው። አዋጅ ነው። እግዚአብሔር የተባረከ ይሁን። ስለዚህ ይህንን አዋጅ ቤተክርስቲያን እየሰራች ነው ወይ የሚለውን ጥያቄ፣ አሁን እኛ ባለንበት ዘመን ያለችውን ቤተክርስቲያን በደንብ በምናይበት ጊዜ እየሰራች ነው ወይ? ወንጌል ይዛ ነው ወይ ያለችው? መልእክቶቿ ወንጌሎች ናቸው ወይ? ተግባሯ ወንጌል ነው ወይ? የሚለው በምናነሳበት ጊዜ ብዙ ጥያቄዎች አብረው ይነሳሉ። ግን እነኛን ጥያቄዎች አልፈን ከእኛ የሚጠበቀውን ለማድረግ ደግሞ እግዚአብሔር አሁን ዛሬ እንድንነሳ ለወንጌል ይጠራናል ማለት ነው። አንድ በአበሻ community ወይም ደግሞ በኢትዮጵያ ቤተክርስቲያን ላይ የተጠና ጥናት፣ ቤተክርስቲያን አሁን በምድራችን ላይ ያለች ቤተክርስቲያን ይህን የወንጌል ስራ ቀዳሚ ተግባራቸው አድርገው ስንቶች ይሰራሉ የሚለው ቅርብ ጊዜ የተጠና ጥናት አንብቤ 56% የሚሆኑት ቀዳሚ ስራቸው አድርገው እየሰሩ ነው። ካሉ ቤተክርስቲያናት በሙሉ 56 በመቶዎቹ ልክ ነው። አሁን ቤተክርስቲያን ለጨለማው ዓለም መፍትሄ መሆን አለባት። ወንጌል መሰበክ አለበት። ወንጌል ይዘን እንውጣ። እውነት የሚገኘው ቤተክርስቲያን ነው። እንቆቅልሽ የሚፈታው ቤተክርስቲያን ነው። ይዘን እንውጣ ብለው ወንጌልን ቀዳሚ ተግባራቸው አድርገው እየሰሩ ያሉ 56 በመቶዎቹ ብቻ ናቸው። 14 በመቶዎቹ ሁለተኛ ስራቸው አድርገው ከወንጌል በፊት ቀዳሚ አጀንዳ ወይም ትኩረት የሚሰጧቸው ብዙ ነገሮች አሉ። ግን 14 ያሉት። 30 በመቶዎቹ ደግሞ እንደ ሶስተኛ ስራቸው አድርገው፣ እንደ ሶስተኛ ተግባር አድርገው እየተንቀሳቀሱ እንዳሉ ይሄ አሁን እኛ ባለንበት ዘመን በጥናት የተረጋገጠ ነው። ወንጌል ስርጭትና ይሄ በተለይ ደግሞ ምስክርነት የእግዚአብሔርን የልብ ሐሳብ ወንጌልን ይዘው ለሰዎች ለማድረስ ብዙዎቹ ያላቸው ቤተክርስቲያን ያላቸው ገቢ ወይም የሚያገኙትን ገንዘብ ስንቶቹ ለወንጌል እንደሚያውሉት ከዚሁ ጋር በተያያዘ የተቀመጠ አለ። 3 በመቶዎቹ ብቻ የሚያገኙትን ገቢ ለወንጌል ስራ ያውሉታል። እና በዓመት ውስጥ አንዳንዶቹ በሚሊዮን የሚቆጠር ገንዘብ ነጮቹ አበሾቹ ይኖራቸዋል። አንዳንዶቹ ደግሞ እንደያ ገቢያቸው በቤተ ክርስቲያን ውስጥ ከወንጌል ጋር በተያያዘ የሚያስገቡት የሚሰበስቡት አስራት፣ መባ፣ የፍቅር ስጦታ ወይም በህጋዊ መንገድ የሚገኙ ገቢዎች አሉ። ከነዚህ ውስጥ እንግዲህ 3% ብቻ፣ 3% ብቻ አብያተ ክርስቲያናት 80 ፐርሰንቱ ለወንጌል ስራ ያውላሉ። ወይም ወንጌል ስርጭት ለማድረግ፣ የእግዚአብሔር ስራ ለማስፋት፣ ነፍሳት ለማዳን ብቻ ያውላሉ። 26፣ 27 በመቶዎቹ 25 በመቶውን ብቻ ይጠቀማሉ። 10 በመቶዎቹ 25 በመቶ በታች ይጠቀማሉ። የወንጌላውያን አማኞች 60 ፐርሰንቱ ምንም አይነት ለወንጌል በጀት የላቸውም። 60% ማለት ጭራሽ እግዚአብሔር የሰጣቸውን ተልእኮ በሙሉ እንደማያስፈልግ አይነት ማለት እና ትኩረት የሚባል ነገር ብቻ ሳይሆን ገቢያቸውን ጭራሽ የወንጌል እቅድ፣ የ mission እቅድ፣ የወንጌል ስርጭት እቅድ፣ ወንጌል ለሰዎች የማድረስ እቅድ ፈጽሞ የላቸውም። ከዚህ የተነሳ ቤተ ክርስቲያን ወደ ዋናው ነገሯ እንድትመለስ እግዚአብሔር የሰጣትን ወንጌል ይዛ እንድትወጣ ያስፈልጋል ማለት ነው። ወንጌል ስርጭትን ስናስብ ሌላው ሁለተኛ ላይ የምናነሳው መሰረታዊ የሆኑ ጉዳዮች አሉ። ስለ ወንጌል ስርጭት ስናስብ፣ ወንጌል ለሰዎች ስለመመስከር ስናስብ አራት ጉዳዮች ላይ ትኩረት እንድናደርግ እናነሳለን ዛሬ። የመጀመሪያው የወንጌል ዋናው center ወይም ዋናው መልእክት ኢየሱስ ክርስቶስ ብቻ መሆኑን ማወቅ ወይም ለሰዎች የሰውን ጥያቄ የሚመልስ፣ ጨለማ የሚገፍ፣ ነፃ የሚያወጣ፣ ከሰማይ የመጣ ከድንግል ማርያም የተወለደ ኢየሱስ ክርስቶስ ብቻ መሆኑን መናገር ነው። ይሄ አንደኛና ዋና ነገር ነው። ስለዚህ ወደ ሰዎች ስንሄድ፣ ሰዎችን ወደ ጌታ ለማምጣት ስናስብ፣ በቤተ ክርስቲያን አገልግሎት ዘርፎች ሲደራጁ፣ እቅድ ሲታቀድ፣ ማንኛውም ነገር ስናስብ center ኡና ማዕከላዊ ዋናው መልእክት ኢየሱስ ክርስቶስ ብቻ መሆኑን እርግጠኛ መሆን ያስፈልጋል። ምክንያቱም እሱን ለማሳየት፣ እሱን ለማስተዋወቅ፣ እሱን ለመስበክ፣ እሱን ለማንገስ፣ ሰዎች እሱን ለማምለክ እንዲችሉ ለማድረግ መሆኑን ይህንን ማረጋገጥ ይኖርብናል ማለት ነው። እሱን ማሳየት፣ እሱን መግለጥ፣ የእግዚአብሔር የመጨረሻ ድምፅ ኢየሱስ እንደሆነ፣ አሁን ባለንበት ዓለም የመጨረሻው የእግዚአብሔር ድምፅ ኢየሱስ ክርስቶስ መሆኑን መግለጥ ነው። ኢየሱስ ክርስቶስን አጉልቶ ማሳየት ነው። ምስክርነት፣ ወንጌል ስርጭት የእግዚአብሔርን ድምፅ ለሰዎች ስናውጅ ኢየሱስ እንደሆነ፣ መፍትሄው እሱ እንደሆነ፣ እንቆቅልሽ የሚፈታው እሱ እንደሆነ እሱን ማስተዋወቅ ነው። ያ ብቻ አይደለም፣ የሞተው እሱ እንደሆነ፣ የተነሳው እሱ እንደሆነ፣ ደም ያፈሰሰው ለሰው ልጆች ኢየሱስ ክርስቶስ እንደሆነ፣ ስለዚህ ሰዎች በዚህ እንደሚድኑ፣ ከዚህ ውጭ ከሆኑ ግን ጥፋት እንዳለ ይህንን ገልጠን ማሳየት ያስፈልጋል ማለት ነው። ኢየሱስ ክርስቶስ ዋና እንደሆነ ማለት ነው። ምክንያቱም ዮሐንስ 3:16 ላይ እግዚአብሔር ዓለምን ስለወደደ ልጁን ሰጠ ነው የሚለው። አንድ ልጁ፣ ሌላ ምንም መተኪያ የሌለው፣ ቅድም በጸሎት እንደሰማ አንድ ልጁ። ጴጥሮስም ሐዋርያት ሥራ 4:12 ላይ ከሱ ውጭ የለም ሌላ መዳኛ፣ በሩ እሱ ነው እና እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም ብሎ ነው የተናገረው። እና መዳኛ የለም፣ መፍትሄ የለም፣ እንቆቅልሽ የለም፣ እንቆቅልሽ የሚፈታ ሌላ የለም ብሎ ለሰዎች ኢየሱስ ክርስቶስን ብቻ ማስተዋወቅ፣ ምክንያቱ ሲገልጥ ታርደሃልና፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተሃል ይላል። ለአምላካችን መንግሥት ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ ይላል። ታርደሃልና እግዚአብሔር ይባረክ። አሜን። ስለዚህ የታረደውን በግ፣ ይሄንን የሞተውንና የተሰቀለውን ጌታ ማስተዋወቅ ነው የመጀመሪያው። ስለዚህ አሁን ይሄ mission ወር፣ አሁን ያቀድነው ይሄ የ July ወር የምናደርገው አንዱ የታረደውን በግ ማስተዋወቅ። ክብር ለእግዚአብሔር ይሁን። አሜን። የሞተውን ጌታ ማስተዋወቅ፣ ኃጢአትን ይቅር የሚለውን ጌታ ደግሞ ንጉሥ የሆነውን ጌታ፣ ሞቶ ያልቀረው የተነሳው፣ አሁን በአብ ቀኝ በክብር ያለው ጌታ፣ ተመልሶ በመላእክት ታጅቦ የሚመጣው ጌታ። ክብር ለእግዚአብሔር ይሁን። አሜን። ለሰው ሁሉ ማስተዋወቅ ነው። እና ስለዚህ ዋናው ወንጌል ስርጭት ስናስብ የምናስብበት ማዕከላዊ መልእክታችን ይሄ በወንጌል ስርጭት ብቻ ነው። በተለያዩ አገልግሎቶች ውስጥ የአገልግሎታችን ዋና master key ኢየሱስ ነው። ክብር ለእግዚአብሔር ይሁን። እሱን ከፍ ለማድረግ ነው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ለዓለም ለማስተዋወቅ የምናወጣቸው እቅዶች ሁሉ ውስጣቸው ያለው ዋናው ነገር ኢየሱስ ክርስቶስን ለማስተዋወቅ ነው። ሁለተኛው የወንጌል ስርጭት ስናስብ፣ mission ስናስብ፣ እንደገና ምስክርነት ስናስብ፣ መንፈሳዊ አገልግሎት ስናስብ የወንጌል ስርጭት የሚደረገው በእግዚአብሔር መንፈስ ምሪትና ኃይል ጉልበት ነው መጽሐፍ። ስለዚህ ሰው በኃይሉ አይበረታም ይላል። ሰው በኃይሉ አይበረታም። መጽሐፍ ቅዱስ ስታጠኑ ሰው የራሱ ጥበብ አለው፣ የራሱ ችሎታ አለው፣ የራሱ ኃይል አለው። ከወንጌል ጋር በተገናኘ ግን ሰዎች ይሄንን ክርስቶስን ለሰዎች ማስተዋወቅ የሚችሉበት አቅም፣ ጥበብ፣ ችሎታ፣ እውቀት፣ ስልት፣ ስትራቴጂ፣ ማንኛውም ነገር በጣም መልካም ነው። ነገር ግን ሰዎች ላይ ነው ፍሬ የሚያፈራው በመንፈስ ቅዱስ ሲሆን ብቻ ነው። ስለዚህ የእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ ኃይል ነው። ክብር ለኢየሱስ ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ በተለይ ሐዋርያት ሥራን ስናጠና ባለፈው ያነሳነው ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ምን አድርጉ ነው ያለው? ቆዩ ነው ያላቸው። ለምን? ኃይል ሲመጣ ነው ስራ የሚሰራው። የእግዚአብሔር ኃይል ይሄ ከሰው ችሎታ ውጭ የሆነ ኃይል አለ። እግዚአብሔር ይባረክ። አሜን። ከሰው አቅም፣ ከሰው እውቀት፣ ከሰው ጥበብ ውጭ የሆነ የእግዚአብሔር ኃይል አለ። ስለዚህ ወንጌል ይዘን ስንወጣ ያንን ነው ይዘን የምንወጣው። መንፈስ ቅዱስ ላይ ተደግፈን ነው። እውቀታችንን ሳይሆን እውቀቱ፣ ጉልበታችንን ሳይሆን ጉልበቱ፣ ጥረታችንን ድካማችንን ሳይሆን ጸጋው። ክብር ለእግዚአብሔር። አሜን። ስለዚህ የሰዎችን ልብ የሚያዘጋጅ፣ ለእኛም አቅም የሚሰጥ፣ ፍሬም የሚሰጥ መንፈስ ቅዱስ ነው። ጌታም ያደረገው ይህንን ነው። እሱን ስናስተዋውቅ የሚሰጠን አቅም መንፈስ ቅዱስ ነው። ስለዚህ ይሄን ማወቅ ያስፈልጋል። ያለ መንፈስ ቅዱስ ምንም ልናደርግ አንችልም። በዚህ መድረክ ላይ በተደጋጋሚ የምንናገረው በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መመራት፣ በመንፈስ ቅዱስ መጸለይ፣ በመንፈስ ቅዱስ እሱ እኮ ሁሉ ነገር ይሆናል። አሜን። መንፈስ ቅዱስ ለመናገር ብቻ ነው። መንፈስ የሚሞላበት ለመመስከር። ክብር ለእግዚአብሔር ይሁን። አሜን። ሲሞላባችሁ ያቁነጠንጣችኋል፣ አያስቀምጣችሁ። ሌላ የተሞላ ነገር ቢኖር ይደፋዋል። ጌታ ይባረክ። ቦታ የያዘ የተቀናቀነ ነገር ቢኖር ይደፋል። በኋላ እንጸልያለን፣ ይደፋል። አሜን በሉ። ጌታ ይባረክ። ለመንፈስ ቅዱስ በቃ የማይመች ማንኛውም ነገር ይደፋል። አሜን በሉ። ይደፋል። ግን በዛ ምትክ የእግዚአብሔር መንፈስ በእኛ ይሞላል። ከዛ በኋላ ወጥተን ክርስቶስን መግለጥ እንችላለን፣ መናገር እንችላለን። መንፈስ ቅዱስ ያስፈልጋል። ሁለተኛው ትኩረት የምናደርግበት የሚያስፈልገን ለምስክርነት፣ ለ mission፣ ለወንጌል ስርጭት፣ ሌሎች ሁሉ እንዳሉ ሆነው የእግዚአብሔር መንፈስ፣ አሜን አሜን። የእግዚአብሔር መንፈስ ይመራናል። በዚህ ሂዱ ይላል፣ በዚያ አትሂዱ ይላል፣ ይሄን አግኙት ይላል፣ ይሄን አታግኙት ይላል። ቀድሞ ይሄንና ሌላውን ይቆጣጠራል። እኛ ለምልክት ነው የምንንቀሳቀሰው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እኛ ለምልክት እንንቀሳቀሳለን፣ እሱ ሁሉን ይሰራል። ሌላው ሶስተኛው የወንጌል ስርጭት ዓላማ ነው። ዓላማውን በደንብ በሚገባ ግቡን መምታቱን check ማድረግ አለብን። ዋና መልእክታችን ኢየሱስ ክርስቶስ ከሰማይ እንደመጣ፣ ከድንግል እንደተወለደ፣ በቀራንዮ መስቀል ለሁሉ ሰው እንደተሰቀለ፣ እንደሞተ፣ ሞቶ እንዳልቀረ፣ እንደተነሳ፣ እንዳረገ፣ በአብ ቀኝ እንዳለ፣ ተመልሶ እንደሚመጣ ዋናችን ይሄ ነው። ይሄን ደግሞ ሰዎች ጋር የምናደርሰው በመንፈስ ቅዱስ እገዛ ነው። ይሄንን ካየን ሶስተኛ ዓላማው አንድ ነገር ነው። ቅድም እንዳነበብኩት ወደ ዓለም ሁሉ ሂዱ ወንጌልንም ለማን? ለፍጥረት ሁሉ ምናምን ስበኩ። የወንጌል ዓላማ ለሰው ዘር ሁሉ ኢየሱስን ማስተዋወቅ። ክብር ለእግዚአብሔር ይሁን። አሜን። ሰዎች ሁሉ፣ ሰው ወንድ ሊሆን ይችላል፣ ሴት ሊሆን ይችላል፣ የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል፣ ሀብት ያለው ሊሆን ይችላል፣ የሌለው ሊሆን ይችላል፣ የተጎሳቆለ ሊሆን ይችላል፣ ያማረበት ሊሆን ይችላል፣ አፍሪካዊ ሊሆን ይችላል፣ አውሮፓዊ ሊሆን ይችላል፣ North America ሊሆን ይችላል፣ ብራዚል ሊሆን ይችላል፣ ቻይና ሊሆን ይችላል፣ አውስትራሊያ ሊሆን ይችላል። ግን ሰው መሆኑ ብቻ። ስለዚህ ወንጌል ዓላማው ለሰው ሁሉ ሁሉ ቦታ። ክብር ለእግዚአብሔር። አሜን። ለሰው ሁሉ ሁሉ ቦታ፣ ቻይና፣ አፍሪካ፣ ካናዳ ላሉ ለሰው ዘር በሙሉ። ስለዚህ ወንጌል ለሰዎች እንዲደርስ ዋናው requirement ኡ ሰው ሰው መሆኑ ብቻ ነው። ሰው አማራ ሊሆን ይችላል፣ ወደ አፍሪካ ስትሄዱ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ ወደዚህ ስትመጡ native ሊሆን ይችላል፣ ቻይና ሊሆን ይችላል፣ Spanish ሊሆን ይችላል፣ ቱርክ ሊሆን ይችላል፣ ህንድ ሊሆን ይችላል፣ ብቻ ምንም ሊሆን ይችላል። ግን ሰው ሁሉ ወንጌል ያስፈልጋል። አሜን። ስለዚህ ዓላማው ይሄ ነው። ወንጌል ለሰው ሁሉ፣ ወንጌል በሁሉ ቦታ ለሁሉ ሰው፣ ወንጌል በሁሉ ቦታ ለሁሉ ሰው። ስለዚህ ዓላማው ይሄ ነው፣ ለሁሉ ሰው ሁሉ ቦታ። አራተኛው የወንጌል ስርጭት ግብ አለ። ሁሉ ሰው ወንጌል እንዲሰማ እንዳደረግን ሁሉ የዳኑትን ደግሞ ደቀ መዝሙር ማድረግ ተገቢ ነው። መከታተል፣ ሰምተው ምላሽ የሰጡትን ሰዎች፣ ጌታን የሚያገኙትን ሰዎች፣ ሰዎች ወንጌል ሲሰሙ ወይ ይድናሉ፣ ወይ ይቃወማሉ፣ ወይ ዝም ይላሉ። ላስብበት ይላሉ። አይደል? አይደል? ወይ ይቃወማሉ። የእናቴ አባቴ ሲወርድ ሲዋረድ የመጣ ይላሉ። አይደል? እና ሃይማኖት አለኝ ወይም እንደዚህ ነኝ ብለው ሊቃወሙ ይችላሉ። ወይ ወዲያው ንስሐ ሊገቡ ይችላሉ። ወይ ላስብበት ይላሉ። ግን ምንም ያድርጉ ምንም እነኛን ሰዎች በኋላ እመጣበታለሁ፣ እንጸልያለን። ከዛ ደግሞ መከታተል ያስፈልጋል። የዳኑ ሰዎች ሰሞኑን እዚህ ጌታን ሰዎች እየተቀበሉ ነበር፣ ትምህርት እየተማሩ ነው። ኮንፈረንስ ላይ ጌታን የተቀበሉ ሰዎች ኤርትራውያን church ተይዘዋል። እዚህኛ ጋር ሲቀበሉ የነበሩ አሁን ደህንነት እየተማሩ ነው። እንደዛ ማለት ነው። ቀላል ምሳሌ ላንሳ ብዬ ነው። ስለዚህ ሰዎች ጌታን ከተቀበሉ በኋላ ደቀ መዝሙር እንዲሆኑ ጌታ ያንን ነው ያለው። ማቴዎስ 28 ሂዱና ወንጌል ንገሯቸው፣ አጥምቋቸው፣ የተጠመቁትን ደግሞ ማን ደቀ መዛሙርቴ አድርጓቸው፣ ተከታዮች ነው ያለው። እና ግብ አለው ሰዎች ክርስቶስ ተከታይ እንዲሆኑ፣ ከሚመጣው ፍርድ ነፃ እንዲሆኑ። አንድ ቀን ነጭ ዙፋን ይመጣል። ኢየሱስ ተመልሶ ይመጣል፣ በክብር ይመጣል። ሁሉ እሱ ፊት ይቀርባል።
በዛ ጊዜ እንዳይፈረድባቸው ከፍርድ እንዲያመልጡ ማድረግ ነው። እንዳይፈረድባቸው የዳኑ ሰዎች በቤቱ ተከልክለው በጽድቅ በቅድስና እግዚአብሔርን እያመለኩ እንዲኖሩ ክትትል ማድረግ ያስፈልጋል። ይሄ ብቻ ነው፣ ሕይወታቸው እንዲለወጥ መርዳት፣ ሕይወታቸው እንዲለወጥ፣ እንዲያድጉ በቃሉ በቤቱ እንዲኖሩ፣ እንዲያመልኩ፣ እንደኛ እንዲያመልኩ ብቻ አይደለም፣ በአገልግሎት እንዲሳተፉ እናስ ደግሞ ሄደው እንዲመሰክሩ፣ እንዲባዙ ማድረግ ያስፈልጋል። ይሄ የወንጌል ስርጭት ግብ ነው። ክብር ለእግዚአብሔር። እና ስለ ወንጌል ስርጭት ስናስብ፣ ስለ mission ስናስብ ዋና መልእክታችን የመልእክታችንን master key ወይም ደግሞ መካከለኛው ዋናው ኢየሱስ እንደሆነ check ማድረግ ነው። ይሄንን ለሰዎች የምናደርስበት በመንፈስ ቅዱስ ጉልበት አቅም ነው። ዓላማው ለሁሉ ሰው ኢየሱስን ማስተዋወቅ ነው። ግቡ ሰዎች የክርስቶስ ተከታይ እንዲሆኑ ማድረግ ነው። ክብር ለእግዚአብሔር። ሶስተኛ፣ ከዚህ ጋር በተያያዘ አንድ ነገር ልጨምርላችሁ። አንድ ያነበብኩት፣ አንድ ጽሑፍ ሳነብ ያገኘሁት ነው። ሰዎች ምስክርነት በሚሰሙበት ጊዜ ወይም ደግሞ ሕይወታቸው በክርስቶስ በሚለወጥበት ጊዜ ወደ ቤተክርስቲያን መጥተው አባል ሆነው አብረው አገልጋይ ይሆናሉ፣ ተሳታፊዎች ይሆናሉ። አንድ ኮፕላንድ የተባለ ጸሐፊ ስለ ወንጌል ስርጭት የጻፈውን መጽሐፍ ላይ ያለ አንድ ከኛ ጋር ከዚህ ከትምህርቴ ጋር ስለሚሄድ አግኝቸው ነው እና ምን ይላል? አንድ ጥናት አደረግኩኝ ይላል። ጥናቱን ያደረገው አሜሪካን ሀገር ባሉ ቤተክርስቲያናት ላይ ነው። በተለይ 1000 ሰዎችን ወስዶ ነው ጥናት ያደረገው። እንዴት ወደ ጌታ ሰዎች እንደሚመጡ፣ እንዴት ጌታ እንደሚቀበሉ በደንብ ጥናት አድርጎ ያስቀመጠውን ነው። በ1000 ሰዎች ላይ ጥናት ካደረገ በኋላ ሰዎቹ ወደ ቤተክርስቲያን የመጡበትን መንገድ ሲያስቀምጥ 3 በመቶዎቹ የተለያየ ጥያቄ ስላለባቸው ነው ይላል። እና አንዳንዶቹ ትዳር ፈልገው፣ አንዳንዶቹ የሆነ እንትን ምንድን ነው ታመው ፈውስ ፈልገው፣ ሌሎች ብዙ ነገሮችን ያነሳል። እና 3 በመቶዎቹ ሰዎች ወደ ቤተ ክርስቲያን የሚመጡ ጥያቄ በሕይወታቸው ሲፈጠር ነው ይላል። የሆነ ጥያቄ ሲኖርባቸው ቤተክርስቲያን ይመጣሉ፣ በዛው ጌታን ያገኛሉ፣ በዛው ሕይወታቸው ተለውጦ ይቀራል። አንዱ መንገድ ይሄ ነው ይላል። ሁለተኛው 3 በመቶዎቹ ደግሞ በራሳቸው ፍቃድ ብድግ ብለው ዝም ብለው ይመጣሉ እና ይመጡና ለማየት ይመጣሉ፣ በዛው ተማርከው ይቀራሉ ይላል። ሌላው 6 በመቶዎቹ ደግሞ አገልጋዮችን ስለወደዱ ይላል። ሰባኪዎችን፣ ዘማሪዎችን፣ ፓስተሮችን፣ ሐዋርያትን፣ ነቢያትን ይወዳሉ። መድረክ ላይ የሚያገለግሉ አገልጋዮችን እንደዚህ ይስቧቸውና ሲያዩ ወደ ቤተክርስቲያን ይመጣሉ፣ በዛው ተመላላሽ ሆኑና ተለውጠው ይቀራሉ ብሎ ጽፏል። 1 በመቶዎቹ ሰዎች ጉብኝት ሲያደርጉ እዛ አካባቢ ሲያገኟቸው ከሰዎች ጋር ተከትለው የሚመጡ ናቸው ይላል። 5 በመቶዎቹ ደግሞ በየስራቸው የሚሰጠው በየሰፈራቸው የሚሰጥ መጽሐፍ ቅዱስ ጥናት፣ ቤተክርስቲያን የዘረጋቸው የመጽሐፍ ቅዱስ ጥናት ሳያምኑ በአንድም በሌላም እየተጋበዙ የቤት ኅብረት ውስጥ ሲሳተፉ ይቆዩና በዚያው ተለውጠው ወደ ቤተክርስቲያን ይመጣሉ ይላል። እና ሰዎች የሚመጡበት መንገድ 0.5 በመቶ የሚሆኑት ደግሞ በወንጌል ስርጭትና በትልልቅ ክሩሴዶች፣ ኮንፈረንሶች ነው ይላል። እና የትኛው ውጤታማ እንደሆነ እኔ ስለወሰድኩት ነው። እና 0.5 በመቶ የሚሆኑ ታላላቅ ክሩሴዶች ሲደረጉ ስቴዲዮም፣ አደባባዮች ላይ፣ ምናልባት እዚህ ሀገር ያው ብዙ እንደዚህ ብዙ ሕዝብ የሚሰበሰብ ላይኖር ይችላል። ኢትዮጵያ ብትሄዱ 100,000፣ 200,000 እስከ 300,000 ሰው ይሰበሰባል። እና ስለዚህ እንደዛ አይነቶች ኮንፈረንሶች፣ እኛ ባለፈው እንዳደረግነው ኮንፈረንስ ላይ ሰዎች መጡና መጥተው ተካፍለው አይተው ከዛ ይለወጣሉ ይላል። እነዚህ 0.5 በመቶ ናቸው ይላል። 2.5 በመቶ የሚሆኑት ደግሞ የቤተ ክርስቲያንን ስርዓቶች ወደው ይላል። ለምሳሌ ሰርግ ሲኖር ከዛ ተጋብዘው ይመጣሉ፣ የሰርግ ስርዓት አይተው እና ሌሎች ሌሎች ቤተክርስቲያን የሚደረጉ የመዝሙር ኮንሰርቶች፣ የተለያዩ ፌስቲቫሎች፣ የተለያዩ ነገሮች አይተው ቤተክርስቲያን ውስጥ የሚደረጉ ስርዓቶችን አይተው ሰዎች መጥተው ከዛ ተለውጠው ይቀራሉ፣ ጌታን ያገኛሉ ይላል። 79 በመቶ የሚሆኑት ግን ይላል ሰዎች ወደ ጌታ የሚመጡት ወይ በዝምድና ወይ በጓደኝነትና ወይ በአማኞች ምስክርነት ነው ይላል። ዘመድ ያላቸው ሰዎች ወይ ደግሞ ጓደኛ ስታደርጓቸው ወይ ደግሞ ስትመሰክሩላቸው 79፣ almost 80% ማለት ነው። እና ይሄ እንግዲህ ጥናት የተደረገ ጥናት ነው የምነግራችሁ፣ ሰዎች ወደ ቤተ ክርስቲያን በምን ይመጣሉ የሚለው። እና ስለዚህ ሰዎችን ጓደኛ ማድረግ፣ ቤተሰባዊ ግንኙነት መኖር እና ምስክርነት ውጤታማ እንደሆነ፣ mission ስራ ውጤታማ እንደሆነ ልናውቅ ያስፈልጋል። እንደዚሁ የሚመጡ ሰዎች በተለያየ ነገር የሚመጡ ሰዎች እንዳሉ ነው። ዋናው ግን ሰዎችን ጓደኛ ማድረግ፣ መቅረብ፣ ሂዶ መናገር በጣም ውጤታማ የወንጌል ስርጭት መንገድ እንደሆነ እዚህ ላይ አስቀምጧል። እና ሁላችንም ይህንን መንገድ ብንከተል ጥሩ ነው። ሳምንቱን ሙሉ የምናደርገው አንዱ ይሄ ነው። ለሰዎች ሰዎችን ጓደኛ አድርጓቸው። እኔ አሁን እናንተን የማገለግለው ጓደኛዬ መስክሮልኝ ነው። እና ወርቋ ታውቀዋለች፣ መስፍን ይባላል። ተማሪ እያለሁ መሰከረልኝ። ምክንያቱም እኔ ሃይማኖተኛ ነበርኩኝ፣ ዲያቆን ነበርኩ፣ መስክሬላችኋለሁ ከዚህ በፊት። ስለዚህ መሰከረልኝ፣ ወሰደኝ፣ እንሂድ ብሎ ነው የወሰደኝ። ስለ እምነትም አልነገረኝም። አክራሪ ኦርቶዶክስ ስለነበርኩኝ ያንን እንዲነግረኝ አልፈለግም። እንሂድ ብሎኝ ነው ባጭሩ። እና እኔ ሰው ነው ጓደኛዬ ነው የወሰደኝ ማለት ነው። ስለዚህ እዚህ ያላችሁት በሙሉ አሁን ምስክርነት ስጡ ብትባሉ እንዴት ወደ ጌታ እንደመጣችሁ እናንተ ናችሁ የምታውቁት። ግን ብቻ አንድ ሰው አግኝቷችኋል። እግዚአብሔር አንድ ሰው ልኮላችኋል። ክብር ለእግዚአብሔር ይሁን። ከዛ በኋላ ለብዙዎች የመዳን ምክንያት ሆናችኋል። ከቤተሰብ ውስጥ እኔ ነኝ ጌታን ያገኘሁት። በኋላ ግን በሙሉ አንድም ያልዳነ ቤተሰብ የለኝም። ሁሉም ጌታን ተቀብሏል። ክብር ለእግዚአብሔር። አሳደው ነበር፣ ወንድሜ ከቤት ሁሉ አባሮ ነበር፣ ብዙ ብዙ ነገር። ስለዚህ ሰዎች ሊገፏችሁ ይችላሉ፣ ግን እግዚአብሔር እናንተ ከለወጣችሁ ለሌሎቹ ብርሃን ነው። በቤተሰብ በጓደኛ የሚደረጉ የወንጌል ስርጭት መንገድና ሲስተሞች በጣም ውጤታማ ናቸው። ስለዚህ ሰዎችን ጓደኛ አድርጉ። እዚህ ከተማ ያሉ ብዙ አበሻ የለባት እንደው እያላችሁ እንዳትፈሩ፣ ጓደኛ አድርጓቸው፣ ቅረቧቸው፣ መስክሩላቸው፣ ይመጣሉ። ክብር ለእግዚአብሔር። የወንጌል ስርጭት ተግዳሮቶች የሚባሉ አሉ። እነሱን ዝም ብዬ ልንገራችሁና ወደ ዋናው ሀሳብ እሄዳለሁ። አንዱ ድካም ነው። ሰዎች በመንፈሳዊ ሕይወታቸው ሲደክሙ ወይም ውስጣቸው ያለው መንፈሳዊ ነገር እየቀዘቀዘ ሲሄድ መመስከር አይፈልጉም። አንዱ ድካም ነው። እና የነበረው የክርስቶስ ፍቅር ግለት ውስጣቸው እየቀዘቀዘ ሲመጣ ሲደክሙ፣ ለዚህ ነው ራእይ ላይ ዮሐንስ እንግዲህ ከወዴት እንደወደቅህ አስብ፣ የቀደመውን ፍቅርህን ጥለሃል ይላል። እና ሰዎች ድካም ሲሰማቸው ወይም ደግሞ በሕይወታቸው ውስጥ የክርስቶስ ፍቅር ሲቀዘቅዝ ሰዎች መመስከር ያቅታቸዋል ማለት ነው። ሌላው የሌሎች ስራ ነው ብለው ሲያስቡ፣ የፓስተሮች ነው፣ የወንጌላውያን ነው፣ የነቢያት ነው ምናምን ብለው ካሰቡ ሰዎች ወንጌል መመስከር አይችሉም። የሌሎች ነው ይላሉ። ወንጌል መመስከር ያለባቸው ሙሉ ጊዜያቸውን ስራ የሰጡ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች ሙሉ ጊዜያቸውን የሰጡ ሰዎች ስራ ነው ብለው ሲያስቡ ይህም አንዱ ተግዳሮት ነው፣ ከድካም ቀጥሎ ማለት ነው። መመስከር አይፈልጉም። ሌላው ጊዜ የለኝም ብለው ያምናሉ። ጊዜ የለኝም፣ እኔ እኮ ሰራተኛ ነኝ፣ 8 ሰዓት እሰራለሁ፣ እንዴት አድርጌ እመሰክራለሁ ብለው ያስባሉ። ጊዜ የለኝም። ጊዜ የለኝም ማለት ለወንጌል ስራ ወይም ደግሞ ለእግዚአብሔር ስራ ከምንሰጠው ትኩረት ይልቅ ሌላ የከበደ ነገር አለኝ ማለት ነው። ወይም የላቀ ነገር፣ የተሻለ ነገር አለኝ ማለት ነው። እግዚአብሔር ይባረክ። እና የተለየ ነገር ወይ ትልቅ ትኩረት የሚሰጡት፣ ቅድሚያ የሚሰጡት ነገር ሲኖር፣ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን አስቀድመው የሚሰጡለት ነገር ከክርስቶስ ወንጌል ሲበልጥባቸው ማለት ለእነሱ normally አይበልጥብኝም ነው የሚሏቸው። Normally ግን በደንብ check አድርጓቸው። ለምን church ቀረ? ለምን አገልግሎት አታገለግልም? ምክንያት ይሰጧቸዋል ሰዎች። በቃ ከዛ በላይ ትኩረት የሚሰጡት ነገር ሲኖር ማለት ነው። ግን ይሄ መሆን የለም። ቅድሚያ የምንሰጠው የእግዚአብሔር ነገር እንደሆነ ግን የእግዚአብሔር ቃል ይነግረናል። እና ይሄ ተግዳሮት ነው። ጊዜ የለኝም ብሎ ላለመመስከር መናገር ተግዳሮት ነው። ሌላው የሰይጣን ማታለያ ነው። ሰይጣን የራስን እምነትና አመለካከት በሰው ላይ እንዳትጭን ይለናል፣ ይመጣል። ምን አገባህ? ተቻችለህ ኑር፣ በቃ በሰላም ኑር ይላል። የሰይጣን አንዱ ማታለያ ይሄ ነው። የሰው እምነት እንዴት ትነካለህ? የራስህን እምነት ያዝ። ግን አባባል አለ አንድ ሰው አንድ ጊዜ ሲናገር፣ ይሄንን አባባል እኔ ብቀበለው አለ፣ ወይም ደግሞ ለእኔ መሰከረልኝ ሰው ቢቀበለው እኔ ዛሬ የት እሆን ነበር። ሰይጣን የሰውን እምነት እንዳትነካ የራስን አጥብቀህ ያዝ የሚለውን ሐሳብ መስካሪው ቢቀበለው ኖሮ እኔ ሲኦል ነበርኩኝ አለ። ስለዚህ ሌሎችም አሉ ብዙ። ሰይጣን ለሰዎች የቤት ስራ ይሰጣል። ከወንጌል ይልቅ ሌላ ስራ፣ ወሬ እንዲያወሩ፣ ጊዜያቸው በሌላ ነገር እንዲያጠፉ፣ በማይሆን ነገር አይምሯቸው እንዲያዝ ይፈልጋል። ስለዚህ ምክንያቶቻችንን ተግዳሮቶቹን ሁሉ አልፈን የወንጌል እውነት ግን ይዘን እንድንወጣ እግዚአብሔር ይፈልጋል። ምክንያቱም ወንጌል ያለ ምክንያት ያለ ምንም ቅድመ ሁኔታ እንድንሰብክ እግዚአብሔር ጠርቶናል። ጳውሎስ ወንጌል ባልሰብክ ዕዳ አለብኝ ነው ያለው አይደል? ግድ አለብኝ፣ እኔ ወንጌል ባልሰብክ ዕዳ አለብኝ ብሎ ነው የተናገረው። ስለዚህ አደራ ለሁላችን ከድቅድቁ ጨለማ ወደሚደነቀው ብርሃን የመጣ ነው በጎነቱን ለመናገር ነው። ስለዚህ ሁላችን እንዳንመሰክር ከሚያደርጉ እንቅፋቶች ሁሉ ልንወጣና ልንነቃ ያስፈልጋል። አንዳንዶቹ ምን ብዬ መሰክራለሁ የሚሉ አሉ። ምን ብዬ መሰክራለሁ? እኔ አላውቅበትም። ቅድም ብያለሁ፣ የሰው ጥበብ የሰው ፈቃደኝነታችንን መስጠት ነው። መስፍን ያለው ነው፣ እዚህ ላይ ጽፌዋለሁ። ምንም ምስክርነት መስጠት ማለት እግዚአብሔር በእኛ ሕይወት ያደረገውን ነገር ለሰዎች መናገር ማለት ነው። እግዚአብሔር በፊት እኔ ኃጢአተኛ ነበርኩ፣ ጻድቅ አደረገኝ። ጻድቅ ከሆንኩ በኋላ የዘላለም ሕይወት አገኘሁ። በቤቱ አለ፣ አመልከዋለሁ። መመስከር እግዚአብሔር ያደረገላችሁ ነገር ለሰው ማውራት ነው አይደል? ዮሐንስ ያለው የሰማነው ያየነው ደግሞ የቀመስነው ደግሞ እጆቻችን የዳሰሱትን እናወራለን አይደል ያለው። ስለዚህ ምን አድርጓል እግዚአብሔር በእናንተ ሕይወት? እሱ ለሰዎች አውሩ። ምን ብዬ ለሰዎች መሰክራለሁ? የትኛውን መጽሐፍ ቅዱስ ጥቅስ መጀመሪያ ልንገራቸው? ይህን አላውቀውም። ምን ብዬ ጀምራለሁ? ምን ብዬ ጨርሳለሁ? ጥያቄ ቢጠይቁኝስ ብለው ግራ የሚጋቡ ሰዎች አሉ። ምን እላቸዋለሁ? ልክ ነው። በእግዚአብሔር ቃል መዘጋጀት ያስፈልጋል። አንዳንዶቹ ሊመሰክሩ ሂደው በዛው ተመስክረው ተወስደው የቀሩ አሉ። መጠንቀቅም ያስፈልጋል። በእግዚአብሔር ቃል፣ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። እኛ ጨው ነን። ከዚህ በፊት እንዳነሳው ጨው ነን። ጨው ደግሞ እሱ ገብቶ ነው እንጂ የሚቀየረው እሱ አይቀየርም። መቼም ቢሆን ጎመን ጨው ቀይሮት አያውቅም። አይደል? ጎመኑ ነው ጨው ጨው የሚለው አይደል? ጨው ጎመን ጎመን ነው ያውቃል አያውቅም። ስለዚህ እኛ ጨው ነን። ጨው ያደረገን ማለት ነው። ስለዚህ የገባንበት ሁሉ እንለውጣለን እንጂ አንለወጥም ማለት ነው። ስለዚህ ማንንም ሳንንቅ ሳንፈራ ግን የእግዚአብሔር ቃል ተሞልተን እንሂድ። ከምን ልጀምር፣ እንዴት ልጀምር፣ ምን ልበል የሚለው ሳይሆን ናና እይ በሉ። እንደዛች እንደ ሳምራዊት ሴት ጉድን የነገረኝ ሚስጥሬን የነገረኝ ኑና እዩ። የቀላል ነው አይደል? በቃ ኑና እዩ፣ እይ። ደግሞ ታሪክ የሚለውጥ ነው። ይህን ስትናገሩ የሰው ቋንቋ ነው፣ እግዚአብሔር አብሯችሁ ይቆማል። ምክንያቱም ቅድም አንብቤላችኋለሁ አይደል? ኢየሱስ እኮ ሙቶ ተነስቶ ሄደ ይላል አይደል? ግን መስበክ ሲጀምሩ አብሯቸው ነበር ይላል። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ሰማይ ብቻ ነው። እግዚአብሔር ወንጌል ከሚሰሩ ሰዎች ጋር አብሮ ይቆማል። አብሮ አለ፣ አብሮሽ ይቆማል። ስትናገሪ አብሮሽ አለ። ክብር ለእግዚአብሔር። ስለዚህ አንቺ ሳትሆኝ፣ አንተ ሳትሆን በአንተ የሚሰራው ጌታ። ክብር ለእግዚአብሔር። አንደበቶቻችሁን ይከፍታል፣ አብሯችሁ ይሆናል። በጣም ተራራ የሚያክለው የሰው ልብ ደልዳላ ሜዳ ያደርገዋል፣ ይመታዋል። እግዚአብሔር ይባረክ። አሜን። በመንፈስ ቅዱስ ቁጥጥር ስር ያለቅሳል። አንዳንድ ሰዎች እኔ ስመሰክርላቸው ሲያለቅሱ አይቻለሁ። ክብር ለኢየሱስ ይሁን። ምን ነው የሚያስለቅሳቸው? ልባቸው ነካ። ስለዚህ ልብ የሚነካው ደግሞ የሰው ንግግር፣ የኔ አማርኛ ቋንቋ የእናንተ እንግሊዝኛ ቋንቋ አይደለም። የሰዎችን ልብ የሚነካው የመንፈስ ቅዱስ፣ ሃሌሉያ፣ የሰዎችን ልብ መቀየር የሚችል የጌታ መንፈስ ነው። ክብር ለእግዚአብሔር ይሁን። አሜን በሉ። መንፈስ ቅዱስ ዓለምን የመቀየር ጉልበት አለ። ሁላችንን ያንበረከከ እሱ ነው። እግዚአብሔር ይባረክ። ማን አለ ከሱ በላይ ትልቅ? ጌታ ይባረክ። እስኪ መንፈስ ቅዱስ የተመካከላችሁ ክብር ስጡ ለጌታ። እሱ ነው።
Plus ሲሆን ነው የማይሰማቸው። ያጅሬ ይመጣና ይከራየዋል። ሲከራየው ጌታን ለመቃወም ጉልበት ያገኘ ቢመስላችሁም ግን ጌታ ይመታዋል። ስለዚህ ሰው ብቻ ይሆናል። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ሰው ብቻ ሲሆን ደግሞ መመስከር ቀላል እና ምን ብዬ እመሰክራለሁ? ይሄ ተግዳሮት ነው። ስለዚህ ይሄ ዘመን የወንጌል ዘመን ነው። ክፉ ዘመን ነው። ጨለማ ዘመን ነው። ዓለም ግራ የገባችበት ዘመን ነው። ደግሞ የመጨረሻ ዘመን ነው። ክርስቶስ ሊመጣ ያለበት ዘመን ነው። አሜን። እናም ደግሞ ለዚህ ዘመን አስፈላጊውና መልስ ወንጌል ነው። አምስተኛ የወቅቱ የዛሬ ሐሳብ አጀንዳ፣ የእግዚአብሔር የልብ ሐሳብ ምንድን ነው? ይሄ የዘመናት እግዚአብሔር ሐዲስ ኪዳን ጌታ ከመጣ በኋላ ወንጌል ሰጥቶናል። ወንጌል ደግሞ እኛ ጋር ደርሷል። ዛሬ እግዚአብሔር ከኔ ምን ይፈልጋል? ከወርቁ፣ ከፓስተር ፍጹም፣ ከመስፍን፣ እያንዳንዳችሁ ከኔ ምን ይፈልጋል? ምክንያቱም የማትጸልዩባቸው፣ ጾም ጸሎት የማትይዙባቸው፣ የማትሰበሰቡና የማትወስኑባቸው ግልጽ የሆኑ የእግዚአብሔር ፈቃዶች አሉ። ስሙ፣ ጾም ጸሎት የማትገቡበት፣ ስብሰባ የማትጠሩበት፣ የማትጸልዩበት የተገለጡ ፈቃዶች አሉ። ከነኛ አንዱ ወንጌል ለሰዎች ማድረስ ነው። ሰምታችሁኛል? ምንም ልጸልይበት አያስፈልግም። ለአምልኮ ብላችሁ አትጸልዩ። አሉ የተገለጡ። ለምን ጌታ ኢየሱስ ይሄን ያለው ዮሐንስ 4 ላይ ምንድን ነው ያለው? ለደቀ መዛሙርት ምግብ ብላ ሲሉት፣ አይ የኔ ምግብ የላከኝን ፍቃድ ማድረግ ነው፣ ስራውን መስራት ነው፣ ወንጌል መመስከር ነው። አያችሁ፣ አንዲት ሴት አዳነ፣ በዛ ደግሞ ጠቅላላ ከተማው ዳነ። እግዚአብሔር የተባረከ አሜን። ስለዚህ የተገለጡ ፈቃዶች አሉ። እሱ ወንጌልን ለሰዎች ማዳረስ ነው እና ምን እናድርግ? ሶስት ነገሮች አነሳለሁ። በደንብ ስሙ። ሶስት ነገሮች፣ ሶስት ነገር እናገራለሁ። አንደኛው ጸሎት ነው። ጸሎት ጌታ ነው ያለው፣ ጸልዩ ነው ያለው። እግዚአብሔር ይባረክ። የምንችለው ጸሎት ነው። አሁን እንድንጸልይ ያስፈልጋል። አፍጋኒስታን መሄድ ወይም ኢራቅ መሄድ አይጠበቅባችሁም። የሚሄዱ ሚሽነሪዎች አሉ። የሄዱ ሚሽነሪዎች አሉ። የታረዱ አሉ። አላያችሁ? የተሰዉ አሉ ለወንጌል። የኢትዮጵያ ቤተክርስቲያን church history ስታጠኑ ከአንዲት ቤተክርስቲያን በስተቀር ነው። ዛሬ ከ25 ሚሊዮን member በላይ አለ ኢትዮጵያ ውስጥ። ከ100 በላይ፣ ከ64 በላይ ቤተ እምነቶች አሉ። ከ100 በላይ ፓራቸርቾች አሉ። እነኚህ ቤተክርስቲያን ከአንድ ቤተ እምነት በስተቀር በሙሉ ሚሽነሪዎች ናቸው የመሰረቷቸው። አብዛኞቹ ማለት ነው። ሚሽነሪ ሂደው በቃ ክሊኒክ እየሰሩ፣ ምናምን ትምህርት ቤት እየከፈቱ ምናምን እያደረጉ ዋጋ ከፍለው በተለይ ከአውሮፓ፣ ከአሜሪካ፣ ከስዊድን፣ ከኖርዌይ፣ ከጀርመን ብዙ ሚሽነሪዎች ናቸው የኢትዮጵያ ቤተክርስቲያን የመሰረቱት አይደል? ስለዚህ አስቡ እና ምን እናድርግ? እንጸልይ። ጌታ በአምስት ጉዳይ ላይ ጸልዩ ብሏል። ይህን አነሳለሁ ፈጠን ብዬ። አንደኛ ስለ ፈቃዱ፣ ማለት የእግዚአብሔርን ፈቃድ እንድናደርግ ጉልበት እንድናገኝ ፈቃዱ ስለሆነ፣ የተገለጸ ፈቃድ ስለሆነ፣ እግዚአብሔር አብ አሁን በዙፋኑ ላይ እኛን ሲያየን እንዲፈጸም የሚፈልገው ፈቃድ ስለሆነ ለዚህ ጸልዩ። ማቴዎስ 26:42 ደግሞ ሁለተኛ ሂዶ ጸለየ፣ አባት ሆይ ይህችን ጽዋ ሳልጠጣት ታልፍ ዘንድ የሚቻል እንደሆነ ፈቃድህ ትሁን አለ ይላል። ምን ማለት ነው? የእግዚአብሔርን ፈቃድ ለማድረግ ሕይወት እንኳን ለመስጠት ጌታ ተዘጋጀ። ሕይወቱ፣ አንድ ሕይወቱ፣ ምትክ የሌላትን ሕይወት ለመስጠት ተዘጋጀ ጌታ ኢየሱስ ክርስቶስ። ምክንያቱም የጌታ ፈቃድ ነው። አይ መሞቱ ፈቃድ ነው፣ ፈቃዱ ነው። ሰዎች ነፃ እንዲወጡ ፈቃዱ ነው፣ እንዲሞት ፈቃዱ ነው። እኛ ነፃ ለመውጣት እሱ መሰቃየት ነበረበት እና ፈቃዱን እንድናደርግ የወቅቱን ፈቃድ አጀንዳ ሐሳብ እንድንፈጽም እግዚአብሔር እንዲረዳ መጸለይ አለብን። መጥቶ ታሰረም ይሄ ነው፣ ፈቃድህ ትሁን ብላችሁ ጸልዩ ነው ያለው። ፈቃድህ ትሁን ብላችሁ ጸልዩ። ሌላው የኃይለኛውን ቤት እሰሩ ብሏል። ለመበዝበዝ፣ ለመበዝበዝ ማቴዎስ ምዕራፍ 12 ቁጥር 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንት ይህ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቅ እንዴት ይችላል? ዕቃውን ሊነጥቅ እና ይሄንን ባለቤት ነኝ ብሎ ሰዎችን አንቆ የያዘ የዚህ ዓለም ገዥ አለ። ስለዚህ እሰሩት ይላል ጌታ። እኛ ደግሞ ዛሬ ማሰር ብቻ ሳይሆን እናፈርሰዋለን። የሚያምን ሰው አሜን ይላል። እናፈርሰዋለን። ስልጣን አለ። እኔ ስልጣን አለ ላፈርሰው። እስኪ ስልጣን አለ ነው። ይፈርሳል። የጠላት ስራ ቫንኮቨር አየር ላይ ይፈርሳል። አሜን በል። ይፈርሳል። የያዘውን ይለቃል። ሃሌሉያ! ይለቃል። እሰሩት። ወረራ ነው እኮ የምናደርገው። ወረራ ልናደርገው፣ ጥቃት ልናደርገው። እግዚአብሔር ይባረክ። ታስረው የያዙ፣ ተጨንቀው የያዙ፣ ራሳቸውን ለማጥፋት የተዘጋጁ፣ ብቻቸውን የሚያወሩ፣ እንቅልፍ ያጡ፣ ሕዝብ እያነባ ያለ ግራ የተጋባውን ሕዝብ ያነቀውን እናስለቅቀው። ግን መጸለይ አለብን። ምን ብለን እናስረዋለን? ማሰር ብቻ አይደለም፣ እንገለብጠዋለን። ይገለበጣል። እዚህ ላይ North America ላይ ይገለበጣል። የሚያምን ሰው አሜን ይለኛል። ይገለበጣል። አሜን ይላል። ይገለበጣል። እግዚአብሔር ይገለብጠዋል። ይገለብጠውና የያዘውን ያስለቅቀዋል። ጸልዩ፣ ለመበዝበዝ ጸልዩ ተብለናል። እግዚአብሔር ይባረክ። አሜን። ስለዚህ ያንን ለመምታት እንጸልያለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ይዞራል እንደ አንበሳ፣ አንበሳ ሳይሆን ምን ለማለት? ላለመልቀቅ፣ እኛ ለመዋጋት። ደግሞ ስራውን ስናፈርስ ዝም አይልም። ያው ይዞራል፣ በበሽታ በምናምን በሌላ በሚችለው ሁሉ ይዋጋል፣ ግን አይችልም። ክብር ለእግዚአብሔር ይሁን። ሰይጣን ሁለት ነገሮች አሉት። ከዚህ በፊት ነግሬያችኋለሁ። አንደኛ መብት ነው። መብቱ ማውራት፣ መናገር፣ ማወክ፣ መረበሽ፣ መሽሎክለክ፣ ክፉ ነገር ማድረግ፣ መሞከር ነው። መሸነፍ ግን ግዴታው። ክብር ለእግዚአብሔር ይሁን። የሰይጣን መብትና ግዴታ፣ ጌታ ይባረክ። ክፉ ሊሞክር ይችላል፣ ግን ይሸነፋል። ለምን ብትሉ ቀራንዮ መስቀል ላይ የዛሬ 2000 ዓመት አሸንፎታል። አሜን በይ። አሸንፎታል። ጌታ አሸንፎታል። ተሸንፏል። ስልጣን የለውም። ክብር ለእግዚአብሔር ይሁን። ስለዚህ ሊዋጋ ይችላል፣ ግን አይችልም። እናስረዋለን። የያዘውን ደግሞ እናስለቅቀዋለን። በቫንኮቨር ላይ ይህንን ጌታ ይቀጣዋል። የዋጠውን ደግሞ ካፉ ያስተፋል። የሚያምን ሰው አሜን ይለኛል። ይቀጣል፣ ደግሞ ይተፋል። አሜን ነው። ይቀጣል፣ ይተፋል። ሃሌሉያ! ይተፋል፣ ይተፋል፣ ነፍሳትን ይተፋል። ጌታ ይቀጣዋል። ጸልዩና የያዘውን ምን በሉ? አስለቅቁ። ጌታ ይባረክ። ሶስተኛ፣ የመከሩ ጌታ ለመከሩ ሰራተኞች እንዲልክ መጸለይ ይኖርብናል። መከር አለ፣ ነጥቷል፣ አዝመራው ነጥቷል፣ ደርሷል። ማቴዎስ 9:28 38 እንግዲህ የመከሩ ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው። ጌታ ነው ያለው፣ ለምኑ ይላል። ለምኑ ምን? ሰራተኞች። እግዚአብሔር ይባረክ። አሜን። እነኚህ ሰይጣንን የሚያስጠፉ የቆረጡ አርበኞች፣ የማያመቻምቹ፣ መስመር የሚያሰምሩ፣ ቀይ መስመር ይዘው የሚሄዱ፣ ነውር ነው የሚሉ፣ ወንድና ወንድ አይገባም የሚሉ፣ ሞት ቢመጣ ግንባራቸውን የሚሰጡ፣ ነውር ነው የሚሉ የቆረጡ አርበኞች እንዲነሱ ጸልዩ። ክብር ለእግዚአብሔር ይሁን። የምድሪቷን ግልሙትና የሚያስ አሁን ላሉት ለተነሱ ጸልዩ። ደግሞ ገና ሌላ ይነሳል። ጌታ ይባረክ። ክብር ለእግዚአብሔር ይሁን። እስኪ ሰዎች እንዲነሱ ጸልያለሁ የምትሉ አጨብጭቡ ለእግዚአብሔር፣ ለእግዚአብሔር ያስፈልጋል። እንደ ቢሊ ግራሃም በአንድ ጊዜ በሚሊዮን የሚቆጠሩትን የሚያመጡ። ክብር ለእግዚአብሔር ይሁን። አሜን። ሰራተኞች እንዲነሱ፣ መልእክተኞች እንዲነሱ፣ ወንጌላውያን፣ ሐዋርያቶች፣ ነቢያቶች። ክብር ለኢየሱስ ይሁን። አሜን። ለእኔና ለፓስተር ፍጹም ጸልዩ፣ የእግዚአብሔርን ሀሳብ እንድናገለግል። ደግሞ እኛ እኮ ከ100 ዓመት በኋላ በአንኖርም፣ እንተካለን አይደል? እኛ እምቢም አንልም ብንልም በድሉ ህንፃ አይደለም፣ እንተካለን፣ እድሜ ይተካል አይደል? ግን ሰው አያስፈልግም? አያስፈልግም ወይ? እኛ እያለን ከእኛ እጥፍ የሚያገለግሉ ፓስተሮች፣ ወንጌል ሰባኪዎች አያስፈልጉንም?
ስራው እንዲቀጥል ማለት ነው። አያስፈልግም ወይ? እንጂ እስቲ በእኛ እድሜ ምናምን ብቻ ሰዎች እንፈልጋለን። ግን የምንፈልጋቸው ሰዎች የተለወጡ፣ ሌላ አጀንዳ የሌላቸው፣ በጌታ የተነኩ፣ የቆረጡ ጀግኖች፣ ኃይለኞች፣ ነውር የሆነው ነውር ነው የሚሉ፣ ለእግዚአብሔር የቆረጡ፣ አሻግረው የሚያዩ፣ ራዕይ ያላቸው፣ አጀንዳ ያላቸው፣ የማያመቻምቹ፣ የቆረጡ ጀግኖች እግዚአብሔር ይፈልጋል። አሜን ነው፣ ይፈልጋል። አሜን ነው፣ ይፈልጋል። ጀግና ሰዎች ያስፈልጋል። ለመከሩ ሰራተኞች፣ እስኪ በሉ፣ ለመከሩ ምን ሰራተኞች። ክብር ለእግዚአብሔር ይሁን። ከዚህ በፊት ተናግሬያለሁ። አንዳንዱ ደግሞ ሙሉ ጊዜ አገልጋይ ነው የሚልና ሙሉ ጊዜ አገልጋይ ሳይሆን ሙሉ ጊዜ አውደልዳይ ነው። ጊዜውን ይሰጥና ሕይወቱን አይሰጥም። የሚውለው ስታርባክስ ነው፣ ወይም በኢትዮጵያ ካልዲስ ይባላል። ስለዚህ አንዳንዱ በቃ እኔ ተጠርቻለሁ፣ ተቀብቻለሁ፣ ተለቅቄያለሁ ይላል። የለም። እንደዛ ሳይሆን የአፍሪካን ጉዳይ የሚለውጡ፣ North America ን የሚለውጡ፣ እግዚአብሔር የተባረከ። አሜን። እንዲነሱ ጸልዩ ነው። አውሩ አይደለም፣ አውሩ አይደለም፣ ጸልዩ። እግዚአብሔር ሰው ስጠን ብላችሁ ጸልዩ በሉ። እግዚአብሔር ደግሞ ይሰጠናል። አሜን። ሰው ስጡ፣ ጌታ ነው ያለው፣ ስጠን ብላችሁ ጸልዩ። ስለዚህ ለወንጌል ስርጭት ሌላኛው የመከሩ ጌታ ሰራተኞችን እንዲልክልን ለምኑት። እንለምናለን፣ እንጸልያለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አትችሉም? ይሄ ማለት አትችሉም ወይ? አያችሁ፣ ሁላችን እንመለከታለን ያልኩህ ለዛ ነው። መጸለይ ትችላላችሁ። ክብር ለእግዚአብሔር ይሁን። ደግሞ ሰዎች ሲነሱ ደግሞ አትቅኑ። እንግዲህ አውቀው ነበር እንዴ ከኔ በኋላ መጥቶ ምናምን አትበሉ። በቃ እግዚአብሔር እድል ከሰጠው እሱ ላይ ፀሐይ ከወጣ አብራችሁ መሞቅ ነው። አንደኛ ማጥፋት አትችሉም። ለማጥፋት የምትደክሙትን ጊዜ አብራችሁ ስሩ። አንደኛ አታጠፉ፣ ሁለተኛ አትችሉም። ስለዚህ እንደ በላይ መልኩ ስታስቡ ከወጣ ፀሐዩ አብሮ መሞቅ ነው። ያ ነው እኮ ብልጥ መሆን ያ ነው። ክብር ለእግዚአብሔር ይሁን። ለማጥፋት ስትታገሉ ብትሉ አይሆንም፣ አይሆንም፣ የማይሆን ነገር አይሆንም። ስለዚህ እግዚአብሔር አገልጋዮችን እንዲጨምርልን መጸለይ። ስለዚህ ሲጨመሩ ደግሞ እግዚአብሔር ታሪክ ይሰራል። ጌታ የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንግዲህ የመከሩ ጌታ ሰራተኞችን ጸልዩ ብቻ አይደለም። መዝሙረ ዳዊት 2:8 ላይ ብዙዎች ምርኮ አድርጎ እንዲሰጠን ጸልዩ ይላል። ለምነኝ፣ አሕዛብን ለርስትህ የምድር ዳርቻን ደግሞ ለግዛትህ እሰጥሃለሁ። ሰው ብቻ አይደለም፣ እግዚአብሔር የተባረከ ይሁን። አሜን። አንተ ከለመንከኝ እሰጥሃለሁ ይላል። እሰጥሃለሁ። ስለዚህ እግዚአብሔር ሰዎችን እንዲሰጠን እንጸልይ፣ አገልጋዮች እንዲሰጠን እንጸልይ። ሐዋርያው ጳውሎስ ለእኔ ጸልዩልኝ ይላል። ቁሜ እንዳገለግል፣ መልእክት ጌታ እንዲሰጠኝ፣ እንዲጸልይ፣ እንዲያስተምር፣ እንዲሰብክ፣ የሆነ የተሰጠኝ ነገር እንዲያደርግ ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ላይ ለእኔ ጸልዩልኝ ይላል። ለእኔ፣ ለእኛ ጸልዩ፣ ለእኔና ለፓስተር ፍጹም ጸልዩ፣ ለሽማግሌዎች ጸልዩ፣ ለኳየሮች ጸልዩ። እግዚአብሔር ይባረክ። አሜን። የእግዚአብሔርን ሀሳብ ስለ ጸለያችሁ ነው እኔ እዚህ የምሰራው። ስለተጸለየ ነው አይደል? አይቻልም እኮ፣ ይሄ የጉልበት ስራ ነው፣ የመንፈስ ስራ ነው። ክብር ለእግዚአብሔር ይሁን። ምናምን ትምህርት ቤት ገብቼ ስለተማርኩ ምናምን ስላለኝ ምናምን የምትሉት ነገር አይደለም። አንዳንዱ ቁጭ ብሎ ተማሪ ነው፣ ብታቆሙት አስተማሪ ነው፣ ስታቆሙት ደግሞ ተማሪ ነው። እና ቁጭ ብሎ በቃ ምናምን ብዙ የሚያደርጉ ሰዎች አሉ። ከባድ ነው። እግዚአብሔር ግን ሲሰጣችሁ ብቻ ነው የሚቻለው። ሁሉ ቀላል የሚሆነው በመንፈስ ቅዱስ ነው። ምን ሲሆን ነው? ስትጸልዩልን ማለት ነው። እግዚአብሔር ይባረክ። አሜን። ለእኛ ስትጸልዩልን እኛ ደግሞ እንበረታለን ማለት ነው። ከክፉ እንጠበቃለን፣ እንበረታለን። እግዚአብሔርን ሀሳብ ለማድረግ፣ እናንተን ለማገልገል እንበረታለን። እኛ ቤተክርስቲያን አንዱ የለቀቀልን ጌታ የጸሎት መንፈስ ነው። የጸሎት አገልጋዮችን ጌታ ይባርካቸው። አሜን። እነሱ ስለሚጸልዩ ነው አሁን እዚህ የምታዩት አምልኮ ዝም ብሎ የመጣ እንዳይመስላችሁ። ኪነት እንኳን ነው የምናሳየው። ይህ ወጣቶች ምናምን ኪነት ነው፣ አምልኮ ነው። አምልኮ የሚመጣው ደግሞ ሲጸለይ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሲጸልዩ ነው። ጸልዩ፣ በስውር ጸልዩ፣ በግልጽ ጸልዩ፣ ለብቻ ጸልዩ፣ ቤተሰብ ጋር ጸልዩ፣ ሌላ ወሬ አቁሙ። የሆነ አሁን ጸጋ ምናምን ይሄ ገና ነው። ምን አይታችሁ ገና ነው? ይሄ አዳራሽ ከመች ሞላ? ገና ሌላ ትልቅ ስለሆነ ግን ትልቅ ነገር ደግሞ አስቡ ነው። ክብር ለእግዚአብሔር ይሁን። አዎ በጎ ጅምር አለ። ገና ገና እግዚአብሔር ትልቅ ነገር ይሰራል። እንዲሰራ ግን እንጸልይ። አንዱ ለአንዱ ጸልዩ፣ ለቤተሰብ ጸልዩ፣ ለአገልጋዮች ጸልዩ። አትሙ፣ አታሟርቱ። ክብር ለእግዚአብሔር ይሁን። አታሟርቱ። ነገ ምናምን አትበሉ። ጸልዩ። ስትጸልዩ እግዚአብሔር መልካም ነገር ያደርጋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን በሉ። ክብር ለእግዚአብሔር ይሁን። ጸልዩ። እግዚአብሔር አገልጋዮች ይሰጠናል። ክብር ለእግዚአብሔር ይሁን። አሜን። ዘማሪዎች ይሰጠናል። ዝማሬዎች በዚህ ተቀብለው ለእግዚአብሔር ሕዝብ የሚያቀርቡ፣ ለንግድ ለችርቻሮ የማያቀርቡ፣ ዋጋ የማይነጋገሩ፣ ተቀብለው ግን የሚሰጡ ለቤተ ክርስቲያን። እግዚአብሔር ይባረክ። አሜን በሉ። ግዴታቸው አሜን በሉ። የሌላ መዝሙር እየዘመሩ አይኖሩ፣ ይቀበላሉ። ስለዚህ ከጸለያችሁ ይቀበላሉ። በሌሊት መዝሙር ይቀበላሉ። ክብር ለእግዚአብሔር ይሁን። አሜን። ስትጸልዩ እግዚአብሔር ይሄን ያደርጋል። ዘማሪዎችን ይሰጠናል። የጸሎት አገልጋዮች፣ ነቢያቶች፣ ሐዋርያት፣ ወንጌል ሰባኪ፣ አስተማሪዎች፣ እረኞች፣ መሪዎች ጌታ ይባረክ ይሰጠናል። ግን ጸልዩ። ስራ አለ፣ መከራ አለ። ሰራተኛ ግን ያስፈልጋል። እኛ ብቻ በቂ አይደለም። እኛ የምንችለው እናደርጋለን፣ ለቀጣዩ ትውልድ ደግሞ እናስረክባለን። ክብር ለእግዚአብሔር ይሁን። ወንድሞች ስለኛ ጸልዩ ይላል ጳውሎስ ኤፌሶን 6:19ና 20 ላይ። ደግሞ የወንጌል ምስጢር በግልጥ እንዳስታወቀኝ አፌን በመክፈት ቃሉን ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ። እግዚአብሔር ይባረክ። አሜን። እዚህ ያለን አገልጋዮች የሆነ ነገር ስንናገር ከሰማችሁ ጌታ ረድቶን ነው። አሜን። በግልጥ እንድንናገር እንዲረዳን ጸልዩልን። ጸሎት አስፈላጊ ነው። ምን እናድርግ? እንጸልይ። ክብር ለእግዚአብሔር ይሁን። አሜን። እንጸልይ። ስንጸልይ እግዚአብሔር ደግሞ ይሰማናል፣ ወደ እኛ ይመጣል። ክብር ለእግዚአብሔር ይሁን። ይለውጠናል፣ ይቀይረናል፣ አብሮን ይቆማል። ክብር ለእግዚአብሔር ይሁን። አሜን አሜን። ስለዚህ ምን እናድርግ? እንጸልይ። እስኪ እንጸልይ ነው። ስለዚህ ስለ ወንጌል ስታስቡ አንዱ መጸለይ ነው። የመከሩ ጌታ ሰራተኞችን እንዲልክ ጸልዩ። ክብር ለእግዚአብሔር ይሁን። የኃይለኛው ቤት እንዲታሰብ ጸልዩ። ክብር ለእግዚአብሔር ይሁን። አገልጋዮች ደግሞ እንዲነሱ ጸልዩ። ክብር ለእግዚአብሔር ይሁን። አሜን። በቤተ ክርስቲያናችን የእግዚአብሔር ስራ እንዲሰፋ ጸልዩ። ክብር ለኢየሱስ ይሁን። ሌላው ሁለተኛው ራሳችንን መስጠት ነው። መጸለይ አንድ ነገር ነው። ቅድም አልኳቸው እንጸልያለን። ሁለተኛው እግዚአብሔር የሚፈልገው ራሳችን እንድንሰጥ ይፈልጋል። ሰው እኛ መጸለይ ነው። ከዛ ደግሞ ጥሪ ያላችሁ ሰዎች፣ እግዚአብሔር የጠራችሁ ሰዎች፣ የጥሪ ውስጣችሁ የሆነ passion ያላችሁ፣ የሆነ የሚነቃነቃችሁ ሰዎች እናንተ ደግሞ ጊዜያችሁ ይፈልጋል። እንዴ እኛ እኮ መጀመሪያ ደህንነት ክትትል ሲያስተምሩን እኛ እንደዚህ አገልጋዮች እንደምንሆን ሰዎቹም አያውቁም፣ ግን እግዚአብሔር ያውቅ ነበር። ጌታ ይባረክ። አሜን። አንዳንዱ የምናስተምረው ሰው ነገ አስተማሪ የሚሆነው፣ አሁን የምንጸልይለት ነገ የሚጸልይ ሰው ነው። ስለዚህ ራስን መስጠት ያስፈልጋል። ራስን መስጠት መጽሐፍ ቅዱስ የሚነግረን ዮሐንስ 3 ላይ ቅድም እንዳልኩት እግዚአብሔር ልጁን ሰጠ ይላል አይደል? ኢየሱስ ተሰጠ አይደል? አብ ልጁን ሰጠ። ወልድ ደግሞ ዮሐንስ 19 ላይ ቁጥር 30 ላይ ነፍሱን ሰጠ ይላል ለሰው። ግልጽ ነው። አብ ልጁን ሰጠ፣ ወልድ ደግሞ ነፍሱን ሰጠ። እናንተም ደግሞ ስጡ ይላል ሕይወታችሁ ቢያንስ ለሌላው ለመሞት ሳይሆን ሌላውን ለማትረፍ የሞተውን ጌታ ለማስተዋወቅ ሕይወታችሁን ስጡ፣ ጊዜያችሁን ስጡ፣ ተዘጋጁ። ለዚህ ሮሜ 12 ላይ እንደምታውቁ እንግዲህ ወንድሞቼ ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱ ለአእምሮ የሚመች አገልግሎታችሁ ነው ይላል። ይሄ አንድም ጌታን ለማገልገል የራስን ሰውነት ለመስጠት፣ አንድም ደግሞ ለሙሉ ጊዜ ጌታን ለማክበር ሕይወትን ለመስጠት ራስን ማዘጋጀት ያስፈልጋል። አንደኛ ዜና ምዕራፍ 29 ቁጥር 5 ላይ ዛሬ ይላል በቃሉ ራሱን ለእግዚአብሔር የሚቀድስ ማን ነው? የሚለይ ሰው ይፈለጋል። ኢሳይያስ 6 እግዚአብሔር የተናገረውን ታስታውሳላችሁ። ከኢሳይያስ ጋር ሲነጋገር ማንን እልካለሁ፣ ማን ይሄድልኛል ይላል። የሚሄዱ ሰዎች ይፈልጋል። ቅድም እንዳልኩት እዚህ የሚያገለግሉ፣ ቤተክርስቲያን የሚመሩ፣ ደግሞ ሚሽነሪ ሆነው የሚሄዱ ሰዎች አስቡ፣ አመለካከታችሁ። አንዳንድ ጊዜ ከ mission ጋር በተያያዘ የተበላሸ ነገር አጋጥሞ ወይም አይተን ወይም ሰምተን mission አትጥሉ። የተበላሸውን ማስተካከል ነው እንጂ መጽሐፍ ቅዱሳዊ የሆነውን ነገር ማበላሸት የለብንም። Mission መስራት የቤተ ክርስቲያን ኃላፊነት ነው፣ የእግዚአብሔር ስጦታ ነው። ሰዎች ይላካሉ። ጳውሎስ ሚሽነሪ ነበር። ኢየሱስ ሚሽነሪ ነበር። ጴጥሮስ ሚሽነሪ፣ ብዙ ላነሳላችሁ እችላለሁ። ስለዚህ ዛሬ በ mission አገልግሎት ሕይወታቸውን የሚሰጡ ሰዎች ያስፈልጋል። ቅድም እንዳልኳችሁ አብዛኞቹ ቤተክርስቲያን የተመሰረቱት ሕይወታቸውን በሰጡ ሚሽነሪዎች ነው። የጸጋ ወንጌላዊት ቤተክርስቲያን ዛሬ እኔና ፓስተር ፍጹም እድል አግኝተን የምናገለግላት እንዴት እንደተመሰረተ ወደፊት ታሪኩን እንጽፋለን። ምናልባት ኢትዮጵያ ጌታን አግኝተው በመጡ ሁለት ሶስት ሰዎች ተሰብስበው የጀመሯት ልትሆን ትችላለች። እና መስፍን ያውቃል ታሪኩ። ስለዚህ እያደገ እንደዛ ይመጣል እና አንዳንድ ቦታ ደግሞ ስትሄዱ ሰዎች በወንጌል እውነት ቤተክርስቲያን ይተክላሉ፣ ታድጋለች፣ ብዙዎችን ደግሞ ትወርሳለች። ስለዚህ ሰው ያስፈልጋል፣ ሰዎች ያስፈልጋል የሚላኩ እና ሕይወታቸውን ደግሞ የሚሰጡ ሰዎች ያስፈልጋል። ግን ጥሪ አለኝ ለምትሉና አሁን ለምናገረው ምላሽ ለምትሰጡ ሰዎች ሶስት ነገር አስቡ። አንድ፣ ወንጌልን ለፍጥረት ሁሉ ማድረስ አለብኝ ብላችሁ አስቡ። ከዛ ነው የሚጀመረው። አንዳንድ የሚከናወኑ ወይም የሚደረጉ ድርጊቶች ካያችሁ የሚጀምሩት ካስተሳሰብ ነው። አስቡ። እኔ እግዚአብሔር አገለግላለሁ፣ ውስጤ ደግሞ በቃ እግዚአብሔር እግዚአብሔር ይላል ብላችሁ አስቡ። አስተሳሰባችሁን ደግሞ ቃኙት። በእግዚአብሔር መንፈስ ቁጥጥር ስር ሆናችሁ ጸልዩ። ለዛ ደግሞ ተዘጋጁ። ስለዚህ ከማሰብ ይጀምራል። ሁለተኛው መዘጋጀት። ጥሪ ያላችሁ ሰዎች፣ አንዳንድ ሰዎች ጥሪ አለኝ ይላሉ። ቅድም እንዳልኩት የሚውሉት ሌላ ቦታ ነው። ጥሪ ያለው ሰው ይዘጋጃል። በምን? አንድ ይጸልያል ለጌታ፣ ሁለት ያነባል፣ ሶስት ይማራል። ከጌታ እግር ስር ቁጭ ብሎ ይማራል። ትምህርት ቤት ገብቶ ይማራል። በቀጥታ ይማራል። በተዘዋዋሪ ይማራል። በቃ ራሱን ያበቃል፣ ያዘጋጃል ማለት ነው። ጥሪ ያለው ሰው እንደዛ ነው እንጂ በቃ ምናምን በፉከራ የሚሆን ነገር የለም። መዘጋጀት ያስፈልጋል። ለስራው ራሳችንን ማዘጋጀት ያስፈልጋል። ሌላው ሶስተኛው መሳተፍ ነው። ቤተ ክርስቲያን በምታዘጋጀው ሁሉ መሳተፍ ያስፈልጋል። በምንመደብበት ቦታ ማገልገል፣ በቤት ጥረግ ከተባለ መጥረግ፣ ግልጽ ነው። ከዛ ይጀምራል። እኔ ወንበር ሰብስቤ ሰብኬያለሁ፣ ሃሌሉያ ምናምን እያልኩ፣ ስሙ የእግዚአብሔርን ቃል እያልኩ ወንበሮች ሞኝነት ሊመስላችሁ ይችላል። ግን በቃ ወንበር ስሰብክ የነበረው ከዛ በኋላ ሰባኪ ሆኜ ቀረሁ ማለት ነው። ምን የምትፈልጉትን ነገር ጌታ ያደርጋል። እግዚአብሔር ይባረክ። ጌታን የምትቀበሉ ብያለሁ። ሰብኬ ከጨረስኩ ምንም የሌለ ወንበሩ ማለት ነው። አሜን በቃ ጨርሼ ምናምን። ስለዚህ እንደዛ ሁሉ ጌታ ሲያደርግ በሕይወት አይቻልም። ስለዚህ አስቡ ስለ ወንጌል፣ ተዘጋጁ ስለ ወንጌል። መሳተፍ ደግሞ ያስፈልጋል። መሳተፍ፣ ራስን መስጠት፣ ራስን በጽድቅ በቅድስና መጠበቅ ያስፈልጋል። ምን እናድርግ? እግዚአብሔር እንድንጸልይ ይፈልጋል። መጸለይ ትችላላችሁ። ራሳችን ደግሞ እንድንሰጥ ያስፈልጋል። ሌሎቻችን ራሳቸውን የሚሰጡትን ሰዎች ደግሞ ማበረታታት ያስፈልጋል። ሶስተኛው ገንዘብ መስጠት ያስፈልጋል። ለ mission ገንዘብ ያስፈልጋል። ገንዘብ በዚህ የጸጋ ቤተክርስቲያን official መሪዎችም ከኔ ጋር ይስማማሉ፣ እርግጠኛ ነኝ ፓስተር፣ ሁላችንም ገንዘብ በመስጠት የተባረኩ ናቸው። አጨብጭቡላቸው። እግዚአብሔር ይባረክ። North America ላይ ታማኞች፣ ብዙዎቹ ታማኞች ናቸው። አንድም ቀን እኔም ፓስተር ምን ስለ አስራት ሰብከን አናውቅም። አንድም ቀን አስራታቸውን አቋርጠው የማያውቁ ታማኞች አሉ እዚህ ጉባኤ። እና አብዛኛው የጸጋ ቤተክርስቲያን እግዚአብሔር የሚወዱ፣ እግዚአብሔር የሚፈሩ ታማኞች ናቸው። እግዚአብሔር አምላክ አብዝቶ ይባርካል። የእናንተ ፓስተር መሆን ደግሞ ያኮራል። ዝም ብለን አይደለም ነው። እግዚአብሔር ይባርካችሁ። እግዚአብሔር የምታውቁ ስለሆናችሁ ማለት ነው። ስለዚህ ገንዘብ ለ mission ያስፈልጋል። አንዱ ጌታ ኢየሱስ ሉቃስ ወንጌል ላይ ስለ ገንዘብ ጋር በተያያዘ ማቴዎስ ላይ ጌታ ነው፣ ለሁለት ጌቶች መገዛት አትችሉም፣ አንዱን ናቁት ብሏል። ጌታ ኢየሱስ ብቻ ነው።
ሉቃስ ወንጌል 6:38 ግን ስጡ ይላል። ስለ ገንዘብ ነው። ይሰጣችኋል፣ መስጠት አለባችሁ። ስጡ ይላል። ማርቆስ 12:17 ላይ ኢየሱስ መልሶ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ፣ ታክስም ክፈሉ፣ አስራትም ስጡ፣ ለ mission ም ስጡ ማለት ነው። በቃ ሌላ ትርጉም የለውም። እናንተ መሄድ ባትችሉ መሄድ የሚችሉትን ሰዎች አግዙ ማለት ነው። በቃ 1 ብር ሊሆን ይችላል፣ 100 ብር ሊሆን ይችላል። የምትችሉትን አንደኛ መጀመሪያም እናንተ አልነበረም፣ የሰጣችሁ ጌታ ነው። መልሳችሁ ለጌታ በመስጠት ደግሞ ጌታ ልትታዘዙ ልታከብሩ ያስፈልጋል። ለሁለት ነገር ነው የሚውለው የምትሰጡት ገንዘብ ከ mission ጋር በተያያዘ ጌታ የሚያደረገው ይሄን ስለሆነ፣ አንደኛው ለወንጌል ስራ፣ የጠፉትን ለማዳን፣ ሚሽነሪዎች ለመላክ፣ የወጡትን ለመደገፍ። አብዛኛው ቤተክርስቲያን mission ላይ ያላቸው አመለካከት በጣም ቅድም እንዳልኳችሁ የወረደ ነው። ግን እንደዛ ሆኖ mission የሚሰሩ ቤተክርስቲያኖች አሉ። እና የእኛ ቤተክርስቲያንም እንደዛ እንድትሆን ነው የምንጸልየው የምናስበው። Mission መስራት፣ እኛ እየጸለይን እየላክን ሰዎች እንዲድኑ ማሰብ፣ መጸለይ፣ ሰው መላክ፣ ገንዘብ መስጠት ያስፈልጋል። ሌላው የርኅራኄ ስራ መስራት። ጌታ ያደረገው ይሄን ነው። አዘነላቸው ይላል አይደል? አዝኖ ፈወሳቸው፣ አዝኖ ነፃ ወጣቸው፣ አዝኖ ደግሞ ምግብ ሰጣቸው ይለናል መጽሐፍ። ምግባቸውን ስጡ አላቸው አለ። እንደውም ማቴዎስ 15:32 ላይ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉትን ስለሌላቸው አዘነላቸው፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አለና የሚበሉትን ስጧቸው። ጌታ ወንጌል እንዲሰራ ይፈልጋል። ወንጌል ይሰብካል። የሰበካቸውን ሰዎች ደግሞ ችግራቸውን በሙሉ የህመም ከሆነ ሌላ ነፃ መውጣት ከሆነ ያደርግና ምግብ ደግሞ ይሰጣቸው ነበር። እና charity መስራት አለ፣ ማዘን፣ የርኅራኄ ስራ መስራት ይኖርብናል። ባለፈው ሳምንት እንዳነሳነው ከዚህ ከ mission ጋር በተያያዘ ህፃናት ማሳደግ የምትፈልጉ በቀን ወላጆቻቸው ጋር በተራ ምግብ የሚመገቡ ሰዎች አሉ። ምግብ የሚመገቡ፣ ምግብ እኛ አሁን በቀን ሶስት ጊዜ መብላት ብቻ ሳይሆን ተርፎን garbage እንጥላለን አይደል? እኛ ተወልደን የመጣንበት ሀገር ኤርትራም ኢትዮጵያም ሌሎች አፍሪካ ላይ ብታዩ ምግብ በተራ የሚመገቡ ሰዎች አሉ። በተራ። አንድ ምስክርነት ሰማሁ አንድ ጊዜ እና ልጁ በጣም ጎበዝ ተማሪ ነው እና ደብረ ብርሃን ላይ እና አንቀላፋ። በጣም ጎበዝ ተማሪ ነው፣ እየተማረ እያለ አንቀላፋ እና አስተማሪው ቀስቅሶ ምን ሆንክ፣ ቁርስ አልበላህም እንዴ ብሎ ሲጠይቀው አይ ዛሬ ተረኛ አልነበርኩም፣ የዛሬው ተራ የወንድሜ ነበር። ይህ እውነተኛ ነው። ከዚህ የተነሳ ደብረ ብርሃን ላይ የህፃናት መርጃ እንትን አቋቁሞ እዚህ ኤድመንተን ትልቅ ስራ እየሰሩ ናቸው እና ለሰዎች የምንችለውን ነገር ማድረግ አንዱ ወንጌል ይሄ ነው። የተራቡትን ማብላት፣ የታረዙትን ማልበስ፣ የታመሙትን መጠየቅ ይሄ ወንጌል ነው ጌታ ሲያደርግ የነበረው። እና በቤተ ክርስቲያናችን እነዚህ ሁለቱን ነገሮች እናደርጋለን። አንዱ ወንጌል ለሰዎች እንዲደርስ እንመሰክራለን፣ ሚሽነሪዎችን ደግሞ እንልካለን፣ የተነሱትን እንደግፋለን። Charity ስራ ደግሞ ለምን ሁለት ሰው አይሆን support እናደርጋለን። ስለዚህ 35 ዶላር ነው አንድ ልጅ ለማሳደግ። ሪፖርት በትክክል ይመጣላችኋል። እና ልጆች ማሳደግ የምትፈልጉ አነጋግሩ። ልጆች ያሏችሁ ጨምራችሁ አንድ ልጅ፣ የሌላችሁም ደግሞ ይዛችሁ። ስለዚህ ቢያንስ ቢያንስ መሪዎች ጋር ተነጋግረን ጸልየን በዚህ ዓመት 12 ልጆች እንኳን ብንረዳ ብለን አስበናል። 12 ልጅ ቢያንስ። ስለዚህ እናንተ ከዛ በላይ መውሰድ፣ አንድ 70 ልጅ 100 ልጅ support የሚያደርጉ አሉ እዚሁ ካናዳ አውቃለሁ። እና በትክክል ነው ስራው የሚሰራው። ይሄንን በተመለከተ department አቋቁመናል፣ ሰዎችን ሹመናል፣ እንጸልያለን። ያንን የሚመሩት መስፍንና ጃለል ናቸው። ማን ነው ጃለልና ማን ነው ጣይልና መስፍኔ ናቸው። እናግዛቸዋለን ቤተክርስቲያን። ስለዚህ mission መስራት አንዱ መጽሐፍ ቅዱሳዊ ስለሆነ ይህን እንድታደርጉ እናበረታታለን። እና ዛሬ ለ mission እና ለወንጌል ስርጭት ገንዘብ የምንሰጥበት ቀን ነው። ከዛ በኋላ እንጸልያለን። ላጠቃልል የዛሬውን ትምህርት። ስለዚህ ምን ይፈልጋል እግዚአብሔር ከኛ? ምንድን ነው የሚጠብቀው? ዘመኑ የመጨረሻ ጌታ ሊመጣ በደጅ ያለበት ጊዜ ነው። ዓለም ጭንቅና ምጥ ውስጥ ጨለማ ውስጥ ነው ያለው።
ለዚህ ለተጨነቀው ዓለም መፍትሄ ያለው ደግሞ ቤተክርስቲያን ነች። መፍትሄው ደግሞ ወንጌል ነው። ስለዚህ ይህንን ወንጌል አንድም በመጸለይ በዓለም ዙሪያ ላይ ይሄ ወንጌል እንዲሰበክ ማቴዎስ 24:14 ላይ ምስክር ይሆንባቸው ዘንድ ለዓለም ሁሉ ይሄ መንግስት ወንጌል ምን ይሆናል ነው ያለው ጌታ? ይሰበካል ስላለ ይሄ ወንጌል እንዲሰበክ ጸልዩ እና መጸለይ ስለምንችል እንጸልይ። ሌላው ለዚህ ወንጌል ራሳችንስ ራሳቸውን የሰጡትን ሰዎች ደግሞ እንደግፍ። ለዚህ ወንጌል እግዚአብሔር ከሰጠን ላይ፣ እግዚአብሔር ከሰጠን እጃችን ካስገባው ላይ ገንዘብ እንደምንችለው እንስጥ፣ እንጸልይ። እግዚአብሔር ደግሞ
አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።